ታይቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ስብሐት ለቅዱሳን ጻድቃን ሰማዕታት ደናግል መነኮሳት ወመላእክት። ኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድምና እህቶቼ፣ በክርስቶስ ክርስቲያን የተሰኛችሁ፣ የድንግል የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የአደራ ልጆች የሆናችሁ፣ የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት ወዳጆች የሆናችሁ፣ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ምሕረቱና ቸርነቱ አባታዊ ፍቅሩ እንደ ኃጢአታችን ክፋት እንደ በደላችን ብዛት እንደ መተላለፋችን ሳይቆጥርብን ይህችን ሰዓት ይህችን ጊዜ በዕድሜያችን ላይ የጨመረልን የቅዱሳን አምላክ እግዚአብሔር አምላክ የተመሰገነ ይሁን። እኔ አሁን ዛሬ በዚህ ላይ ለመገኘት ወይም ደግሞ ለማቅረብ ያሰብኩት ነገር ምንም እንኳን ኃጢአተኛ፣ ደካማ፣ የማልረባ ብሆንም፣ የማልጠቅም ባሪያ ብሆንም፣ ነገር ግን በአንዳንድ ሰዎች በእግዚአብሔር በተሰጠው መልእክት ላይ የሚያቀርቡትን ትችቶችን አይቼ ማለፍ ስላልቻልኩኝ እግዚአብሔር ያቀበለኝን፣ አምላኬ የነገረኝን፣ ውስጤ የተሰማኝን ከቅድስት ቤተ ክርስቲያናችን ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ትውፊቷን ጠብቆ መመለስ ያለበት ነገር ብዬ ያሰብኩትን ነገር ለመናገር ወይም ደግሞ ሀሳቤን ለማቅረብ ነው በዚህ የቀረብኩት። ይህንንም ደግሞ ይህን ሀሳብ እንዳቀርብ ምክንያት የሆነኝ ደግሞ ምንድን ነው? አንድ ወንድማችን፣ ታላቅ ወንድማችን፣ የማከብረው የምወደው፣ በማህበራችን በማህበረ ቅዱሳን ብዙ አገልግሎቶች ሲሰጥ የነበረ፣ አሁንም እያስተማረ ያለ መምህር ምትኩ ወይም ዲያቆን ምትኩ የሚባል ወንድማችን አንድ በአዋሳ ሂዶ ያስተማረውን ትምህርት ስለ ኢትዮጵያ የዓለም ብርሃን አይቼ ማለፍ ስላልቻልኩኝ ያንን እኔ የሚሰማኝን እኔም እጠይቃለሁ፣ እኔም የማውቀውን እናገራለሁ። ከዚያ ፍርዱ የእግዚአብሔር ነው። ስለዚህ እንዲህ ስል ወንድማችን በታላቅ አክብሮት በትህትና ጠይቀሃለሁ። ወንድሜ፣ እኔ እውነትህ ከአንተ ጋር የምተካከል ሰው አይደለሁም። በእውቀት ምናልባት በቤተ ክርስቲያን ትምህርት በብዙ ነገር ትበልጠኝ ይሆናል፣ ትበልጠኝም አለህ፣ በዕድሜም ትበልጠኛለህ አውቃለሁ። ነገር ግን እግዚአብሔር የሚያመዛዝን ጭንቅላት ሰጥቶኛልና፣ እሳትንና ውሃ የሚለይ አድርጎ አእምሮ ሰጥቶኛልና፣ እኔ አንተ ከመለስካቸው መልሶች አንጻር ወይም ከተናገርካቸው አንጻር የምጠይቅህ ነገሮች አሉኝና የመጀመሪያው ክፍል በክፍል በክፍል መናገር የምፈልገውን እናገራለሁና እግዚአብሔር አምላክ እነሆ እውነቱን እናገር ዘንድ፣ እውነትን እመሰክር ዘንድ አንደበቴ እንደ ሐዋርያት እንደ አባቶቼ እንደ ቅዱሳኑ እውነትን ተናግረው እንዳለፉት ቅዱሳን አባቶችና እናቶች አንደበቴን እንዲከፍትልኝ እለምነዋለሁ። እንደ ኃጢአቴ ሳይሆን እንደ ቸርነቱ፣ ስለ እናቱ ስለ እመብርሃን ስለ ድንግል ማርያም አማላጅነት ብሎ፣ ለቅዱሳን ወዳጆቹ ለጻድቃን ለሰማዕታት ለደናግል ለመነኮሳቱ ስለገባው ቃል ኪዳን ብሎ እውነትን እናገር ዘንድ በአንደበቴ እውነትን አወጣ ዘንድ እግዚአብሔር ይረዳኝ ዘንድ በቸርነቱ ያግዘኝ ዘንድ እለምነዋለሁ። ቅዱስ መንፈሱን ሐዋርያት ቀናውን መንገድ የመራ ያስተማራቸው የገሰጻቸው ቅዱስ ጳውሎስ ከአሳዳጅነት ወደ ተሰዳጅነት እንደመለሰው ሁሉ እኔም ክፋትን ኃጢአትን በነበርኩበት ዘመን ሁሉ የበደልኩትን ይቅር ብሎ እውነተኛውን መንገድ ያሳየኝ ዘንድ እለምነዋለሁ። ይህንንም ደግሞ ለመላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንድም እህቶቼ፣ አባት እናቶቼ፣ ወገኖቼ ሁሉ እውነትን ይገልጽልን ዘንድ እግዚአብሔርን እማጽነዋለሁ፣ እለምነዋለሁ። ነገር ግን ወደ ጥያቄዎቼ ስገባ ወይም ደግሞ ወደ መለስካቸው መልሶች ስገባ አንደኛ የምጠይቅህ ይህ የኢትዮጵያ የዓለም ብርሃን መልእክት የሚያቀርበው ሰውዬ ዩኒቨርሲቲ ይማር የነበረ፣ ይቆርብ የነበረ፣ ጓደኛ የነበረችው፣ ጓደኛውን ትቶ ለመመንኮስ የሄደ፣ ከዛም አግብቶ የወለደ፣ ብዙ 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 ነገሮችን ተናግራቸዋል። ይሁን መልካም፣ መረጃ ምንድን ነው ወንድሜ?
የታለ መረጃ? ስሙስ ማን ነው ይሄ ሰው? አድራሻውስ የት ነው? ለምንስ አታቀርቡትም? የምታውቁትና ይሄ መልእክት ከእግዚአብሔር አይደለም የሚያቀርበው ካላችሁ እከሌ የሚባል ሰው እዚህ የሚኖር አድራሻው እንዲህ ነው፣ ይኸው ሰውየው እዚህ ነው ብላችሁ ለምን አትነግሩንም? የታለ አድራሻችሁ? የታለ ማስረጃችሁ? ነው ዝም ብሎ በስማ በለው እከሌ የሚባል ወይ እንደዚህ በዚህ የነበረ ምናምን ብቻ ነው? እስኪ ማስረጃው አቅርቡልን። የት ነው ያለውስ? እሺ ለምን አታቀርቡትም? ከሆነስ እንኳን የእሱን ኃጢአት ከመዘርዘር ስለ ራሳችን ኃጢአት፣ ስለ ራሳችን ድክመት ወይ በቤተ ክርስቲያናችን እየተሰራ ስላለው እውነት ለምን አንነጋገርም? ለምንድን ነው እውነቱን የማንነጋገረው? በቤተ ክርስቲያናችን የአንድ ሁለት ሰዎች አባቶች መሰናከል ብቻ አይደለም። እውነት የያዙ በጣም ጥቂት ናቸው። አብዛኛው ግን ፖለቲከኛ፣ ሴረኛ፣ ጥቅመኛ፣ ዘረኛ፣ መተተኛ፣ ድግምት ደጋሚ፣ ብዙ ሰዎችን ወደ መቀመቅ ያወረዱ በጣም ብዙ ሰዎች አሉ። በየቤተ ክርስቲያናችን የግድ መዘርዘር አለብን? ይሄ እኮ የውስጣችን ጉድ ነው። ለብዙ ዘመናት ተሸከምነው የውስጣችን ጉድ በውስጣችን ተባለ። እስከ መቼ ነው የሚቀጥለው? አሁንም እኮ እኛ ጦር ሰብቀን ወይም አንድ ነገር ይዘን አይደለም እየተከራከርን ያለን። እግዚአብሔር ቤተ መቅደሳችንን ያጸዳል፣ ያስተካክላታል። የወንበዴዎች ዋሻ እንደሆነች መሸጫ መለወጫ እንደሆነች እንደዚሁ አትቀጥልም። የምንለምነው እግዚአብሔር ሆይ እንዲህ አንቀጥል፣ ቤተ መቅደሳችንን አጽዳልን፣ በእውነትና በመንፈስ አንተ እንድናገለግል እርዳን። ይሄ ነው እየጠየቅን ያለ ነው። አንተ እጅህ ካላስገባህበት የሀገራችን ሁኔታ የቤተ መቅደሳችን ጉዳይ በቀላሉ የሚጸዳ አይደለም። ለምንድን ነው የምንወሻሸው? ከጳጳሳት ጀምሮ እስከ እታች እስከ አጥቢያ አብያተ ክርስቲያናት እርስ በርስ አልተከፋፈለም ወይ? በዘረኝነት አልተያዘም? በየቀኑ ሙዳየ ምጽዋት አይገለበጥም? በቡድን በቡድን ወይም በጎጥ ተከፋፍለው ቤተ መቅደስ እያንዳንዱ አልያዙም? የጎጃም፣ የጎንደር፣ የትግራይ ምናምን ተብሎ እርስ በርሱ በየቤተ መቅደሱ በጥቅም የተሳሰሩ ሰዎች አልተያያዙበትም? በፖለቲካ ሹመኞች ቤተ ክርስቲያን እየተመራች አይደለችም ወይ? እየሆነ ያለው አንወሻሽ እንጂ እውነቱን ተናግረን እውነቱን አቅርበን እውነት እንመስክር። እውነት ኢየሱስ ክርስቶስ ነውና አምላካችን ለእውነት ነው የሞተው፣ ለእኛ ፍቅር ነው የሞተው። ስለዚህ መመለስም ካለብን ደግሞ እውነት እውነቱን ተነጋግረን ቤተክርስቲያናችን እውነት ነው ችግር አለ፣ ይህንን ችግር እንዴት እንቅረፍ፣ ይሄ የተባለው እውነት ነው አይደለም፣ ስለዚህ ይህንን በምን መልኩ ይፈታ፣ እንዲህ እየተባባልን ካልሄድን የውሸት ነገሮችን እየተደረደሩ አንዱ አንዱን ሲሰድብ፣ አንዱ አንዱን ሲያኮስስ መቼም ለውጥ አይመጣም። እንደማይመጣም አምናለሁ፣ እኔ በግሌ አምናለሁ። እግዚአብሔር አምላካችን ክርስቶስ አባታችን ይህቺ ቤተ ክርስቲያን ሙሽራ፣ የክርስቶስ ሙሽራ የሆነችው ቤተ ክርስቲያን አይተዋትም፣ አምናለሁ። ትጸዳለች። ሀገሬ ሰላም ትሆናለች። ኢትዮጵያ የዓለም ብርሃን ትሆናለች፣ ገዥም ትሆናለች። በስጋዊ ዓይን ካላያችሁ በስተቀር ማለት ነው። እግዚአብሔርን አሁንስ መልእክት አይልክም ወይ? ሌላ ልጠይቅህ እስኪ። መልእክተኞችን የምትንቁ፣ እውነት የሚናገሩትን የሚደበደቡ፣ እስር ቤት የሚገቡ፣ የሚሸማቀቁ ከሆኑ እውነት የሚናገር እውነት ነው ለእናንተ አይኖርም። ምናልባት እውነት የሚናገሩት አባቶች ብዙዎቹ የተገደሉ እናውቃለን፣ የታሰሩ እናውቃለን፣ የተሳደዱ ወደየገዳሙ የሄዱ እናውቃለን። በቤተ ክህነት ያለው ስራ ሁሉ ሰልችቷቸው ትተው የቤተ ክርስቲያን ጉዳይ ትተው ወደ ገዳማቸው የሄዱ ብዙ አባቶች እኮ አሉ። ደግሞ እግዚአብሔር መልእክት አይልክም ወይ? አሁን ይህንን መልእክት ከአንተ ነው እግዚአብሔር ወይስ ከአንተ አይደለም ብላችሁ እንደመጠየቅ መልእክቱን ማናናቅ ምን አመጣው? ኤልሳ ማን ነው? ዮናስም እኮ ቢመጣ በዚህ ጊዜ ለነነዌ ሰዎች የተላከው ነቢይ ዮናስ ቢላክም በእርግጠኝነት ማምናችሁ ማነህ አንተ አናውቅህም እንደምንለው ነው። ክርስቶስ መጥቶ እኮ ያ ነው የተባለው። የእግዚአብሔር ልጅ ነኝ ስላለ አንተ ራስህን ከእግዚአብሔር ጋር አስተካክለሃል፣ ማነህ አንተ ተብሎ ተሰቀለ። አሁንም እውነት የሚናገሩ ክርስቶስን በእውነት የሚያመልኩ አባቶች ቤተ ክርስቲያን ያለችበትን ሁኔታ ተረድተው እያለቀሱ ያሉ እውነት ቢናገሩ እንኳን የሚሰማቸው የለም። ነገር ግን እኔ አንድ ነገር አምናለሁ። ለሐዋርያት ለአባቶቻችን እግዚአብሔር እኔ ከእናንተ ጋር እስከ ዓለሙ ፍጻሜ ድረስ እሆናለሁ ብሎ የገባውን ቃል እግዚአብሔር በየዘመኑ ደግ አባቶች፣ መልእክት የሚናገሩ አባቶች እንደሚልክልን አምናለሁ። ልኳልም። መስማት ግን አልቻልንም። በእርግጠኝነት እናንተ አሁን እንደማትክዱትም አምናለሁ። አባቶች መልእክት የሚናገሩ እንዳሉ እኮ አምናለሁ። መጥተው ይናገራሉ። ቤተ ክህነት ሳይናገሩ ቀርተው አይደለም። የሚቀበላቸው ግን የለም። ማነህ አንተ ነው የሚባሉት። ኢትዮጵያ የዓለም ብርሃንም እኮ ለሲኖዶስም ሲሰጥ ለማህበረ ቅዱሳችን ለማህበራችን ማህበሬ ነው። ለእኔም እኮ ለማህበራችን ሲሰጥ ይሄ የፖለቲካ ነገር ስላለው አንቀበልም ነው ያሉት አይደለ እንዴ?
ለሁሉም ለዓለም ኃያላን ሀገራት ለተባሉ ሁሉ ተሰጥቷል። አንዳቸውም ሊገልጹ ፍላጎት የላቸውም። አንዳቸውም ሊገልጹ ፍላጎት የላቸውም። ስለዚህ ወንድሜ እግዚአብሔር መልእክት ሊልክ ይችላል፣ ይልካልም። ስለዚህ መልእክቱን ምንድን ነው መንፈስን መርምሩ ተባለን እንጂ መልእክት በሙሉ አጥላሉ፣ ጣሉ፣ አትቀበሉ የሚል ነገር የለም። አልተቀበልንምም። በየዘመናቱ እግዚአብሔር የራሱን ሰዎች ያስነሳል። ቤተ ክርስቲያኑን ሀገራችንን ይጠብቅ ዘንድ በጎቹን ይጠብቅ ዘንድ የራሱ ሰዎች ያስነሳል። ይህንን አምናለሁ። ስለዚህ እኚህ አባት ዝም ብሎ ከመውቀስ መልእክቱን መጀመሪያ ማዳመጥ በጎ ነበረ፣ መልካም ነበረ። ይህንን ብታስቀድሙ። ከዛ ሌላ ማለት እንፈልገው ምንድን ነው፣ የግድ ከእናንተ መካከል አዋቂና ታዋቂ ከሆናችሁ ሰዎች መካከል እግዚአብሔር መምረጥ አለበት። ሐዋርያት ከነ ገማልያል ከሐዋርያት እኩል መርጦታል። ለወንጌል አገልግሎት በእውነት ተጠርቷል። የግድ በቤተ መቅደስ የሚታወቅ ካልሆነ፣ አዋቂ የሚባል ካልሆነ እግዚአብሔር መልእክት አይልክም። ሐዋርያት ከቀራጭነት አልተጠሩም። ከአሳ አጥማጅነት ከተናቀ ከሚባል ስራ አልተጠሩም። እግዚአብሔር የዓለምን ጥበብ ያዋርድ ዘንድ የተናቁትን ጥበብን የሌላቸውን ሰዎች እንዳነሳ አንዘንጋ። ስለዚህ አሁንም እግዚአብሔር በተናቁት ማንም በማያውቃቸው፣ እኚህ አባት እኮ በግልጽ ነው የሚናገሩት። ኦርቶዶክሳዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ፣ አንድ ደካማ ኃጢአተኛ የሆንኩኝ ብለው በቃል በቃ በግልጽ ተናግረዋል። ምንድን ነው የፈለጋችሁት ከዚህ በላይ? ደካማ ኃጢአተኛ ነኝ አሉ። እሺ ምን ያደርጓችሁ? ለንግስና ሺ ታጨሁ አሉ። አታ እግዚአብሔር አያጭም እንዴት አንተን ያጭሃል ብላችሁ እየተከራከራችሁ ነው። እሱስ በጊዜ ሂደቱ አብረን የምናየው ይሆናል። እግዚአብሔር እኮ ዳዊትን እኮ ሲመርጠው ከወንድሞቹ መካከል በሰዎች እይታ ያማሩ መልከ መልካም የሆኑ በሰውነታቸው የገዘፉ ውበታቸው መልካቸው ያማሩ ወንድሞቹ ነበሩ። በአባቱ ዓይን የታዩት እነሱ ነበሩ። እነሱ ግን አልተመረጡም። በእረኝነት የተጣለው ዳዊት ነው እግዚአብሔር የቀባው። አሁንም እናንተ ከምታውቁት እናንተ ከምታስቧቸው የተማሩ ሊቃውንት ናቸው ከምትሏቸው እግዚአብሔር ሊያነሳ እንደሚችል እመኑ። ይህንን የምታምኑ ከሆነ ደግሞ ጊዜ ይግለጠው ብላችሁ ዝም ብትሉ መልካም ነው። ከመሳደብ ይልቅ ጊዜ ይግለጠው ማየት እኮ ነው። አሁን ተከተሉኝ አምልኩኝ አላለ፣ ተከተሉኝ አላለ፣ እኔ ነኝ ነፃ አውጫችሁ አላለ። እግዚአብሔር እኔን ለመልእክት ጠርቶኛል ብለዋል። ጠርቶኛል፣ በቃ አለቀ። የተላከው ይህ አባት እኚህ አባት ናቸው። እኚህ አባት መልእክታቸው ትክክል ነው አይደለም መዝኑ። ከዛ በኋላ ግን እሳቸው ናቸው ንጉሥ ሆነው የሚመጡት አይመጡም የሚለውን ነገር ጊዜ ይፈተዋል። ምክንያቱም 2/3ኛውን እጅ እግዚአብሔር ያጸዳዋል። እግዚአብሔር ካጸዳ በኋላ እግዚአብሔር የመረጣቸው ለንግስናም ለቤተ ክህነትም በእውነትና በመንፈስ የሚያገለግሉትን እግዚአብሔር ያመጣል ነው የተባለው። እሱም በጊዜ ሂደት እንጠብቅ፣ ጠብቁ። ግን ህዝቡን አታዘናጉት። ንስሐ ይግባበት፣ ይመለስበት። በፍርሃት ምክንያት ነው የሚጠሩት የሚለውን በፍርሃት አይደለም። ለምን ይፈራል ህዝቡ? ዮናስ እኮ ለነነዌ ሰዎች በነገራቸው ጊዜ በፍርሃት ተመለሱ አይልም እኮ፣ ወይም በጭንቀት ስለተጨነቁ ተመለሱ አይልም። ስለተጨነቁ እግዚአብሔር ማራቸው አይደለም የሚለው። ተመልሰው ንስሐ ገቡ፣ ተንበረከኩ፣ አለቀሱ። ከሊቅ እስከ ደቂቅ ሁሉም አለቀሱ፣ እግዚአብሔር ማራቸው ነው የሚለው። አሁንም መልእክት መጥቷል። መልእክቱን አዳምጦ ንስሐ ገብቶ አልቅሶ ወደ እግዚአብሔር ተመልሶ ይህንን ዘመን መሻገር በእጃችን ላይ ነው ያለው። ምእመኑን ግን መልእክት የለም ሌላ መልእክት አይመጣም እያላችሁ ግን አታዘናጉት። ይህ መልእክት የውሸት ነው እያላችሁ አትሸውዱት። ያንብብ፣ አንብቡ፣ እናንተም ተመልከቱት። ይህንን ነው የምለው። ነገር ግን መረጃችሁ በደንብ አድርጋችሁ ብታቀርቡ እንደው በእውነት ባመንኳችሁ በተቀበልኳችሁ፣ እኔም እንደ ግሌ ነው የምነግራችሁ፣ እንደ ግሌ ለትንቢቱ መምጣት ወይም ደግሞ ይሄ ከሰማይ መልእክት መጣ ለሚለው ምክንያቱ ይሄ ነው ይሄ ነው ይሄ ነው ያልከው ነገር አለ። እንዲህ የሀገራችን ያለችበት ሁኔታ ነው እንደዚህ ለመተንበይ ያበቃቸው፣ እንዲህ ለመናገር ያበቃቸው። የሀገራችን ሁኔታ እኮ ጠንክሮ የመጣው እኮ ወንድሜ አሁን 2012 13 14 ነው። ሰው እየተሸበረ ያለው አሁን ነው። ከዚያ በፊት እኮ ሀገር ሰላም ነው ብሎ ሁሉም ሲበላ ሲጠጣ ሲያገባና ሲጋባ እንደፈለገ ሲሆን ነበረ። ይሄ መልእክት የመጣው ግን ከ98 ጀምሮ 15 ዓመት አልፎት 16ኛውን ይዟል። እና በ98 ጀምሮ የ2012 13 14 በቃ የሚመጣው መከራ ቀድሞ አየውና ነው የተናገረው እያልክ ነው ወይስ ምን ለማለት ነው? ለምን ቀድማችሁ እናንተ አልተነበያችሁልንም? ለምን እናንተ አልነገራችሁንም? እንደዛ ከሆነ ለምን አትነግሩንም ነበር? ስለዚህ የኢትዮጵያ ያለችበት ሁኔታ የሚመጣውን ሁኔታ ቀድመው ነው የተናገሩት። ቀድመው መቼ? ከ98 ጀምሮ የሚመጣው መከራ መድኃኒት የሌለው በሽታዎች እንደ አሸን እንደሚፈሉ፣ የእርስ በርስ ፍጅት እንዳለ፣ ጦርነት እንዳለ፣ ረሃብ እንዳለ፣ መከራ እንዳለ ይህ ሁሉ ቀድመው ነው የተናገሩት። ደግሞ የዓለሙ እየሆነው ያለው ስለምን ማስተዋል አቃተ ወንድሜ? የኢትዮጵያ ብቻ እኮ አይደለም። Record እየተባለ እየተነገረ አይደለም እንዴ? በዓለም ያልሆነ ነገር ሆኖ የማያውቅ ነገር እየሆነ ነው። ሙቀቱ ተሰምቶ ታይቶ የማይታወቅ እየሆነ ነው። የቅዝቃዜውም እንዲሁ። የእርስ በርስ ፍጅቱም ሆነ ጦርነቱም ሆነ እርስ በርስ ሕዝብ መስማማት አቅቶታል። ይህንን እንዴት ማየት አቃተ? ወይስ የዓለም ፍጻሜ መጥቷል? አንዳንድ መምህራን ሲሉ የሰማኋቸው አለሁ። በእርግጥ የሚገርም ነገር ነው። የዓለም ፍጻሜ ደርሷል ያሉ መምህራንም አሉ፣ ማውቃቸው መምህራን። የዓለም ፍጻሜ ነው የደረሰው። ጥሩ፣ የዓለም ፍጻሜ ነው የደረሰው ካላችሁ ደግሞ የበለጠ ሽብር የለቀቃችሁት እናንተ ናችሁ፣ እኛ አይደለንም። እኛ ግን የዓለም ፍጻሜ ሳይሆን ብዙ ሕዝብ ያልቃል፣ ብዙ መከራ አለ። ይህንን ትንቢት አምነናል። ስለዚህ ምንድን ነው? በንስሐ እንሻገራለን ነው። ባንሻገር እንኳን እግዚአብሔር አምላኬ ሆይ ደጉን ዘመን አሳየኝ፣ መልካሙን ንጉሥ አንተ እንደነ ዳዊት እንደነ ካሌብ እንደቀባሃቸው እንደነዚህ የተቀቡት እንደነ ዘርዓ ያዕቆብ እንደነ አምደ ጽዮን ገብረ ማርያም እንደነ አኩቶ ለአብ እንደዚህ ያሉ የተቀደሱ አባቶች አምጣልን፣ ነገስታት አምጣልን፣ የሚባርኩ ደጋግ የሆኑ ጳጳሳት እንደነ አቡነ ጴጥሮስ ያሉ ራሳቸውን ለሀገራቸው ለቤተክርስቲያናቸው መስዋዕት የሚሆኑ አምጣልን፣ በጎችን የሚሰበስቡ የሚበትኑ ሳይሆን የሚሰበስቡ አምጣልን፣ ደጉን ዘመን አሳየን እያልን ነው። አይ አታልፍም ደጉን ዘመን ካለኝ እሰየው፣ ምንም አይደለም፣ መንግስት ብቻ ታሳጠኝ አምላኬ ሆይ ብዬ ተዘጋጅቼ እጠብቃለሁ። የምጽአት ቀን ናፋቂዎች እንደዚህ ናችሁ፣ እንደዚህ ናችሁ፣ መዓት ጠሪዎች ናችሁ፣ መዓት የምትጠሩትማ ምጽአት ነው ካላችሁ እናንተ ናችሁ። የባሰ ምጽአት እንደውም የከፋውን ምጽአት። በእርግጥ የሰው ልጅ የምጽአቱ ቀን ዕለተ ሞቱ እንደሆነ ቢታወቅም ማለት ነው። ስለዚህ በዚህ ብታስተውሉና ብታዩት መልካም ነው ብዬ አስባለሁ። እንግዲህ በዚህ ላይ ለትንቢት ከሰማይ ከምናምን ያልከው ለዚህ መልስ በዚህኛው መልስ ታገኛለህ ብዬ አስባለሁ። አንደኛው የትንቢት መጻሕፍትስ የሉም ወይ? እኛ አባት ከራሳቸው የሚናገር እግዚአብሔር ያላቸው ነገሮች አሉ። ነገር ግን ምንን በመንተራስ ነው የትንቢት መጻሕፍትን እንዴ? ስለ ንጉሥ የለም? ስለ ደግ ዘመን የሚያወራ ነገር ምንም ነገር የለም? ስለ ደግ ጳጳስ ወይ ሀብተ ፈውስ የተሰጠው ጳጳስ የሚመጣ የለም? የሚናገሩ መጽሐፍት የሉም? እስኪ እነዚህ መጽሐፍት መርምሯቸው ወገኖቼ። እስኪ አንተ መልስልኝ ወንድሜ። ፍካሬ ኢየሱስ ምን ይላል? ገድለ ፊቅጦርስ ምን ይላል? ገድለ አቡነ ሙሴስ ምን ይላል? ማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ትርጓሜውስ ምን ይላል? ራእየ ሳቤላ ሙሉ መጽሐፍ ምንድን ነው የሚናገረው? ራእየ ሲኖዳስ ምን ይላል? መጽሐፈ ሚስጥር የአባ ጊዮርጊስ የሊቁ አባታችን የአባ ጊዮርጊስ ዘጋስጫ መጽሐፍስ ስለ ኢትዮጵያ ትንሣኤ፣ ስለ ደጉ ዘመን፣ ኢትዮጵያ ልዕልናዋ ምን እንደሚመስል፣ ለወደፊቱ ስላላት በጎ ዘመንና ደግ ንጉሥ እንዲሁም ደግሞ ደጋግ የሆኑ አባቶች ምን ይላል? መጽሐፈ ኪዳንስ አይናገርም? ገድለ ቴዎድሮስ በናዲሊዮስስ ልትክዱት ነው? ትንቢተ ኢሳይያስ ምዕራፍ 49 ስለማን ይሆን የሚያወራው? ለምን አትነግሩንም? ራእየ ዮሐንስ ምዕራፍ 20ስ ምንድን ነው የሚናገረው? ስለ ፊተኛው ትንሣኤ ምንድን ነው የሚናገረው? ይህ ሁሉ የትንቢት መጽሐፍት ምን ልንዋሻቸው ነው ወይ? ልንክዳቸው ነው ወይ? ቢያንስ እስኪ ፍካሬ ኢየሱስን ላንብብልህ ወንድሜ፣ እጄ ላይ ባለው የምታውቀውም ይመስለኛል ካልካድ ነውና ካልዘጋ ነው በስተቀር። ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነግሳል። እሱም ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይመጣል፣ ምድርንም የሚባርካት ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህ ዝናብም በረከት ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላምም አብረው ይሰማራሉ፣ አህያና ጅብ አንድነት ይውላሉ እያለ ይቀጥላል። ምን ያክል ፍጹም ሰላም የተሞላው ዘመን ደግ ዘመን እንዳለ ይናገራል። ስለዚህ ይሄ ውሸት ነው ወንድሜ? እስኪ ይህንን መልስልኝ። እኛ እኮ በጎ ዘመን የምናፍቀው እኮ ዝም ብሎ ከመሬት ተነስተን አይደለም። እግዚአብሔር ደግ ዘመን ያመጣልናል ስንል እኮ ትንቢት መጽሐፍቶቻችን በቤተ ክርስቲያናችን ያሉ መጽሐፍት ናቸው ነው ወይስ ድርሳናቱ ገድላቱን ካዳቸው? ወይስ እናንተ ካዳችኋቸው? ድሮ ድሮ መናፍቃኑ ተሐድሶቹ በቤተ መቅደስ ያሉት ነበረ የሚክዱት። እኛ ስናነሳው ደግሞ እናንተ አሁን በተራችሁ መካድ ጀመራችሁ። ከሃዲው እናንተ ወይስ እኛ? መጽሐፍቱን አንቀበልም ብሎ እየዋሸ ያለ እኛ ወይስ እናንተ?
ይህ ብርሃን የሆነ ዘመን፣ ይህ መልካም የሆነ ዘመን እኔ ተስፋ አደርጋለሁ እንደሚመጣ አምናለሁ። ነገር ግን የስጋ ምኞት ይህንን በጎ ዘመን እንደው ሰላም የሆነውን ለማየት ጓጉቼ የስጋ ድሎቱ ተመችቶኝ ፈልጌው አይደለም ወገኖቼ፣ አትሳሳቱ ወንድሜ፣ አትሳሳት። እኔ ዛሬውኑ ብሞትም ግድ የለኝም። ነገር ግን አሟሟቴን አሳምርልኝ አምላኬ ሆይ፣ ደግን ዘመን ብታመጣልኝ ብታሳልፈኝ መልካም፣ ካልሆነ ግን አሟሟቴን አሳምርልኝ፣ መንግስትህን ብቻ አታሳጣኝ። ለዚህ ነው የኢትዮጵያ የዓለም ብርሃን ቤተሰቦች ሁሉ ዝግጁ ሆነው የሚጠብቁት። እንደምናልፍ ግን እናምናለን። ልንገርህ፣ እንደ ሰለስቱ ደቂቅ ከእሳቱ የሚያወጣ አባት አምላክ አለን፣ ባያወጣን እንኳን እንሞታለን እንደሚለው አምላካችን እግዚአብሔር ያሻግረናል፣ እናምናለን። ባያሻግረን እንኳን መንግስተ ሰማያት እንዲያወርሰን እንማጸነዋለን፣ እንማጸነዋለን። ሁለተኛ መልእክቱ ከተላከ እንግዲህ 15 ዓመት ሆኖታል ብያለሁ። በ3 ዓመታት እንግዲህ እናንተ እስኪ የሰራችሁት analysis ቀደም ብላችሁ analyze አይደለም የሚደረገው? Analyze አድርጋችሁ እስኪ ተወ የዚህ ያለፈው 3 ዓመት የወደፊቱ ምን እንደምንሆን እስኪ ተንብዩልን፣ ንገሩን እስኪ ምንድን ነው የምንሆነው? ኢትዮጵያ ምንድን ነው የምትሆነው? በያዝነው የእርስ በርስ ፍጅት ተላልቀን በረሃብ ተላልቀን እንጠፋለን ነው ወይስ ኢትዮጵያ አትጠፋም የምትሉት ታዲያ ከየት መጥቶ ነው? ኢትዮጵያ ትነሳለች፣ ኦርቶዶክስ አትጠፋም የምንለው ዝም ብሎ ከአንገት በላይ ነው ወይስ በእምነት መነጽር አይተነው ነው ወይስ አፋችን ብቻ ነው የሚናገረው? እስኪ ንገሩን፣ ለወደፊቱ ምን ይሆናል? እስኪ እኚህ አባት እንግዲህ ለወደፊቱ ምን እንደሚሆን አስቀምጠዋል። የትንቢት መጻሕፍትን ተንተርሰው እግዚአብሔር ያቀበላቸውን ይዘው የኢትዮጵያ ትንሣኤ፣ ኢትዮጵያ ለዓለም ብርሃን ትሆናለች። ማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ ይህችንም ወንጌል ለዓለም ሁሉ ትሰበካለች ነው ያለው። ለዓለም ሁሉ አንዲት ሃይማኖትም ትኖራለች። አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት እንደተባለ አንዲት ኦርቶዶክስ ለዓለም ሁሉ ታበራለች። ይህንን እናምናለን። ኢትዮጵያ የዓለም ብርሃን ትሆናለች፣ አምናለሁ። ይህንን ገዢ ትሆናለች። አሜሪካ እንኳን እየገዛችን አይደለም እንዴ? በእጅ አዙር እየተጫወተችብን አይደለም እንዴ? የሳጥናኤል ማምለኪያ ባፎሚትን ቁጭ አድርጋ ሐውልትን ሰይጣን የምታመልክ ሀገር፣ ግብረ ሰዶምን ያነገሰች ሀገር፣ ካቶሊካውያን እርስ በርሳቸው ወንድና ሴት እንዲጋቡ የፈቀደች ሀገር፣ አብረው ከካቶሊክ ጋር የሸረቡ ሀገራት እንኳን እየገዙን ነው። አይደለም እግዚአብሔር የሚያስተዳድራት ሀገር፣ አይደለም ብዙ ቅዱሳን የፈለቁባት ሀገር፣ አይደለም ብዙ ቅዱሳን ወደ ኢትዮጵያ የተሰደዱባት ሀገር፣ አይደለም የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የሆነችው ሀገር፣ ሌሎቹ እንኳን ዓለምን እያስተዳደሩ ነው። ምን ይደንቅሃል ወንድሜ? ወገኔ፣ ለምንድን ነው የሚደንቃችሁ? ኢትዮጵያ በስጋዊ ዓይናችሁ አትመዝኗት እንጂ የአባቶቻችን ልዕልና ተመልከቱት እንጂ መንፈሳዊ ጸጋዋ ለእግዚአብሔር ለዘመናት ስትገዛ የነበረች፣ በሕገ ልቦና ስትገዛ የነበረች፣ በሕገ ኦሪትም ስትገዛ የነበረች፣ በሕገ ወንጌል አጽንታ የያዘች ይህችን ሀገር ለምንድን ነው የምንቃት? ይህ ውሃዋ የተቀደሰ የሆነ ጸበላት በየቦታው የሚፈልቁባት፣ ብዙ ቅዱሳን ያሉባት፣ ስለ ሀገር ስለ ዓለም የሚያነቡ የሚያለቅሱ አባቶች ቅዱሳን በየዋሻው ባሉባት ሀገር አትነሳም ብላችሁ እንዴት ነው የምታስቡት? ስጋዊ አገዛዝ ምንድን ነው? በዓለማዊ አሁን በመንፈሳዊ አገዛዝ ትገዛለች። ያማ ስጋዊ አገዛዝማ ጉርሻ ነው ወንድሞቼ፣ ተጨማሪ ነገር ነው። ነገር ግን አትነሳ የምትሉ ሰዎች ተስፋችሁ ምን እንደሆነ ራሱ ግራ ይገባኛል። ለቀደሙት አባቶች የሰጠው ቃል ኪዳን ሁሉ መካድ ነው የሚሆነው። እስራኤል ዘነፍስ የተባሉት እነማን ናቸው? ቀድሞውኑ አቢሜሌክ ኢትዮጵያዊ እንደሆነ ቤተክርስቲያናችን ትሰብካለች። ለሙሴ እኮ አገዛዝን ያስተማረ ማን ነው? ካህኑ ዮቶር አይደለም እንዴ? በሚዲያም የነበረ ኢትዮጵያዊ፣ የእሱ ልጅ አይደለች ኢትዮጵያዊ ሙሴ ያገባት? እነዚህ ኢትዮጵያውያን እኮ ቀድመው የነበሩ እግዚአብሔር የሚወዳቸው አስተዳደርን የሚያውቁ ለእግዚአብሔር የተገዙ ሕዝቦች እንደሆኑ ለምንድን ነው የዘነጋነው? እነዚህ ኢትዮጵያውያን አይነሱም? የእነዚህ አባቶች መንፈስ ዳግም አይነሳም እያላችሁ ነው? እንዲሁ ዓለም እንደተጨማለቀች እንዲሁ እንቀጥላለን ብላችሁ ነው የምታስቡት? ልጆቻችን ነገ ምን ሊሆኑ ይሆን ወገኖች? እንዲህ ከሆነ አሁን በምንሄደው ሂደት የልጆቻችን ተስፋ ምንድን ነው? ዓለማዊነት፣ ሰይጣናዊነት፣ ክፋት፣ ተንኮል፣ ዘረኝነት፣ ጥቅመኝነት፣ ይህ ሁሉ በነገሰበት ዓለም የእኛ ልጆች እውነት እግዚአብሔር አምልከው የሚጓዙ ይመስላችኋል? የሚቀጥሉ ይመስላችኋል? ስለዚህ ይህንን ብናስተውል መልካም ነው ብዬ አስባለሁ። ወደ ሌላኛው ሲሄድ የትንቢት መጽሐፍቱ ስለ ኢትዮጵያ ትንሣኤ ምንም አይናገሩም ያልከው እንግዲህ ወይም ደግሞ ያሸኸው ነገር ወይ የተውከው ነገር ከሆነ እሱን መርምር። ቅድም ስለጠቀስኩት እተወዋለሁ ወንድሜ። እንግዲህ ኢትዮጵያ ቁጭ ብለን አይደለም የዓለም ንግሥት የምትሆነው እናንተ እንደምትሉት ብለህ የተናገርከውን፣ እኔ እናንተ ቁጭ ብለን ሊሆን ይችላል። ቤተ መቅደስ ያለው ሁሉ ደንዝዞ ቁጭ ብሎ ሊሆን ይችላል። ምዕመኑ አባቶቹ የሚሉት እንግዲህ አባቶች የተባሉት በሙሉ በቃ እጃችሁን አንሱ፣ ኪሳችሁ ውስጥ ክተቱ፣ አምጡ ይላል፣ ገንዘብ ይቀበላል። ታቦት አቁሞ ለሰዓታት እስከ 8 እስከ 9 ሰዓት እስከ 7 ሰዓት 8 ሰዓት ምዕመናንን አቁሞ ልመና ብቻ ነው የተያያዘው። አዎ አሁን የምንፈልገው ብር ነው እየተባለ ብር ይሰበሰባል። ምዕመኑ ግን ተበትኗል። ምዕመኑ ግን ተበትኗል። አዎ እኔ እናንተ አልሰራንም ምናልባት፣ ነገር ግን እግዚአብሔር ግን በራሱ እየሰራ ነው። ገና በብዙ መከራ ይጠራል። የሚያጠራውን ያጠራል። ወንፊቱ ገና ያጠራል። የሚሻገረው ይሻገራል። በልጆቹ ደግሞ በመረጣቸው በወደዳቸው ደግሞ ስራውን እየሰራ ነው። አይናችሁን ግለጡና ተመልከቱ፣ ተመልከቱ ሲባል የነበረው በትንቢት የተነገረው እኚህ አባት ኢትዮጵያ የዓለም ብርሃን የሚለው መልእክትም የላኩትም የተናገሩት እያንዳንዷ ነገር እየሆነች ነው፣ እየሆነች ነው። ከዚህ ማምለጥ የሚቻለው ንስሐ ገብታችሁ ቆርባችሁ ራሳችሁን ጠብቃችሁ ወደ እግዚአብሔር ተመለሱ ነው። አሁን ስለ ቁርባኑ ስለ አለቃ አያሌው ውግዘቱን የምታደምጡ አድምጡ። ውግዘት እንደሌለ አድርጋችሁም ደግሞ ዝም ብላችሁ ሰዎችን አትሸውዷቸው። እንዴ ውግዘቱ በደንብ እኮ አለ። ያ ውግዘት ምንድን ነው ብሎ መመርመር አይሻልም? ያጠፋ ነው ምንድን ነው ብሎ መመርመር አይሻልም? የት እንቁረብ፣ የት ንስሐ እንግባ ነው አይደለ ጥያቄው? አልነግራችሁም። በእርግጠኝነት የምነግራችሁ እኔ እንደ ግሌ ባቅ እንኳን አልነግራችሁም። እማቃቸውም አሉ አባቶች አልነግራችሁም። ምክንያቱም እነዚህን አባቶች ስለምታሳድዷቸው ነዋ። እነሱ ትንቢቱን ያምናሉ፣ የሀገራቸው ትንሣኤ ያምናሉ፣ ኢትዮጵያ የዓለም ብርሃን እንደምትሆን ያምናሉ። በእነዚህ አባቶች ንስሐ እየገባን ነው። አለቀ። ንስሐ አባት ያላገኙ ደግሞ በአባታችን አቡነ ተክለ ሃይማኖት ስዕል ስር ተደፍተው፣ በካህናቱ አባቶች በቅዱሳን ባለፈው ስዕል ተደፍተው አባቴ ይፍቱኝ እንዲሉ እግዚአብሔር እንግዲህ በእኛ አባት ተናግረዋል። ይፍቱኝ ብለን እናለቅሳለን። ንስሐ ያላገኘን ንስሐ አባት ያላገኘን ወንድም እህቶች ደግሞ አባት እናቶች ደግሞ ነገር ግን አሉን አሉን ግን አልነግራችሁም። ለቁርባን የሚሆኑ አብያተ ክርስቲያናትም አሁን በየገዳማቱ ሞልተዋል። ይህንን ውግዘት ተቀብለው አሁንም የተወገዙትን አባቶች ስም ሳያነሱ የሚያቆርቡ አባቶች አሉ አሉ። ግለጽልን በሉት እግዚአብሔር። የምትቆርቡ የምትፈልጉ ሰዎች ከተጨነቃችሁ እንግዲህ ግለጽልን፣ የት ሄጄ ልቁረብ ብላችሁ እግዚአብሔርን ጠይቁት። ሱባኤ ግቡ፣ አልቅሱ። ነገር ግን ቆርበን የልጅነትን ጸጋ ተቀብለናልና በልጅነታችን ያንን ቁርባናችንን ይዘን አሁን በንስሐ ሕይወት እንጠብቅ። ጊዜው ቅርብ እኮ ነው ወገኖቼ፣ ጊዜው ቅርብ ነው። ጥቂት ጊዜ ስለሆነ ጥቂት ጊዜ እንጠብቅ፣ አብረን የምናየው ይሆናል። ስለሚቀሩት ሰዎች ያልከው ደግሞ 70% ይጠፋል፣ 30% እንዲህ ብለዋል። ተሳስተሃል። መጀመሪያውኑ ቁጥሩ ተሳስተሃል። ንጉሠ ነገሥት ቴዎድሮስ ያሉትም 30% ይቀራል፣ 10% አባ መሐ ኢየሱስም ያሉትም 10% ነው። 10%ም ከቀረ ይህ ትልቅ ድል ነው፣ ትልቅ ማሸነፍ ነው። ብዙ ሕዝብ ተርፏል ማለት ነው። እግዚአብሔር ካመጣው መቅሰፍት አንጻር 10% መቅረቱ ራሱ እጅግ የሚያስደንቅ ነው ነው ያሉት። እንግዲህ ቁርጡን እወቀው። አይ እግዚአብሔር አያጠፋም፣ እግዚአብሔር እንዲህ አያደርግም፣ እግዚአብሔር እንዲህ ክፉ አይደለም የምትል ከሆነ ክፋታችን የሰራነውን መመዘንና የእግዚአብሔር ትዕግስቱ ምን ድረስ እንደሚቆይ አንተ እንግዲህ መመርመሩ እያንዳንዳችሁ መመርመሩ በጎ ነው ብዬ አስባለሁ። ነገር ግን እግዚአብሔር ከቁጥር ጋር ጨዋታ እንደሌለው ደግሞ በዛው ላይ ማስተዋሉ መልካም ነው። እግዚአብሔር ከቁጥር ጋር አይደለም ጨዋታው። የዓለም ሕዝብ ሲያጠፋ ጊዜ ኖህ ከነ ቤተሰቦቹ 8 ነፍሳት ብቻ ነው ያስቀረው። ሎጥ ከሁለት ሴት ልጆቹ ጋር ሲያስቀር ሚስቱ እንኳን ተለይታ ወደ ኋላ ስትቀር የጨው አምድ ስትሆን የሰዶምና ገሞራ ሕዝቦች በሙሉ አልቀዋል። እግዚአብሔር ከቁጥር ብዛት ጋር ከቢሊየን ጋር ወር ከሚሊየን ጋር ጨዋታ የለውም። እግዚአብሔር ለሱ ቀና የሆኑትን በእውነትና በመንፈስ የሚያገለግሉትን ከዚህ ከዓለም ሴራ የወጡትን በፍጹም ኃይላቸው፣ በፍጹም ነፍሳቸው፣ በፍጹም ልባቸው የሚያገለግሉትን ወገኖቹን ያተርፋል ያተርፋል። ከዚህ ውስጥ ገብቶ ለመትረፍ እንግዲህ ምርጫው በእጃችን ላይ ነው። እሳትና ውሃው በእጃችን ላይ ነው። መምረጡ የኛ ነው። ከልብ ንስሐ ገብቶ መመለስና ደጉን ዘመን አሳየኝ ብሎ መጸለይ፣ በጎውን ዘመን አሳየኝ፣ አንተ የቀባኸውን ንጉሥ አሳየኝ ብሎ መጸለይ የኛ ነው። ተስፋ ግን እያደረግን ያለነው ንጉሱን አይደለም ወገኖቼ። እንዴ እግዚአብሔር ሆይ እንደ ዳዊት ለእስራኤላውያን እንደቀባህላቸው አንተ ቀባልን፣ አንተ አንግስልን ነው እያልን ያለነው። አይ no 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 no፣ አሁን በምርጫ ነው እያላችሁ ነው። እንዴት ነው የምትቀላቀሉት ወንድሜ?
ከአሁን በፊትም አንድ አባት፣ እንግዲህ ስም መጥቀስ ስለማልፈልግ፣ አንድ አባት ይምጣና ከአብይ ጋር ይወዳደር ብለዋል። እግዚአብሔርና የዓለሙ ነገስታት፣ እግዚአብሔር የሚያነግሳቸው፣ የሚቀባቸው፣ የሚመርጣቸው፣ ልቦናቸውን አይቶ የሚመርጣቸውና በዓለም የቀረቡት እንዴት ነው የምናወዳድረው? እንደዛማ ከሆነ እኮ አባታችን ኢሴ የንጉሥ ዳዊት አባት እኮ እሱ በሚያያቸው ሰዎች በስጋቸው በደለቡ ጥሩ ናቸው ባላቸው አምጥቶ ነበር፣ አቅርበዋል እኮ። የእግዚአብሔር ምርጫ ግን ሌላ ነው። በፍጹም ሁለቱ ሊወዳደሩ አይችሉም። ይህ የሚያሳየው ምን ያክል የእምነት ጉድለት እንዳለብን ነው። እግዚአብሔር የሚቀባው ዓለም እኛ በካርድ ከመረጥነው ጋር ማወዳደር ራሱ እግዚአብሔር ኃይሉን መካድ ነው። እግዚአብሔር እነዚህ የዓለም ነገስታት አላውያን ነገስታትን አጥፍቶ የራሱ ንጉስ ሊቀባ፣ የራሱን ንጉስ ሊያመጣ፣ ለሕዝቦቹ ለበጎቹ ጠባቂ የሆኑ አባቶችን ሊያመጣ ይችላል። አይችልም የምትሉ ከሆነ እንግዲህ እሱ የእናንተ ምርጫ ነው። እኔ ግን አባቴ ይችላል። እኔ ግን አምላኬ ይችላል፣ ማድረግ ይችላል። ጌታ ሆይ አድርግልኝ ብዬ ጸልያለሁ። አሁንም ይሁንልኝ፣ አድርግልኝ ብዬ ጸልያለሁ። ስለዚህ በዚህ ብንይዘው መልካም ነው ብዬ አስባለሁ። ይልቅ ከሚተርፉት ጋራ አምላኬ ሆይ ደምረኝ፣ ባይሆን እንኳን ባልተርፍ ደጉን ዘመን ባላይ፣ ደጉን ንጉሥ፣ ፀሐይ የሆነውን ጳጳስ፣ ሀብተ ፈውስ የተሰጠውን እነዚህን ቅዱሳኑን የተረፉትን ማየት ያንን ዘመን ባልችል እንኳን አሟሟቴን አሳምርልኝ። አምላኬ ሆይ ርስትህን መንግስተ ሰማያትህን ርስተ መንግስተ ሰማያትን አታሳጣኝ፣ ከቅዱሳኑ ኅብረት በሰማያት ደምረኝ ብሎ ማልቀስ ነው እንጂ ደግ ዘመን የለም፣ ደግ ንጉሥ የለም፣ ተስፈኛ እነሱን ተስፋ ያደርጋሉ እያላችሁ ሰውን ወደ ጠማማ መንገድ አትውሰዱት። እኛ ተስፋችን እግዚአብሔር ነው። እግዚአብሔር ያነግስልናል፣ ሀገራችን ያነሳታል። ተስፋ እናደርጋለን። የኢትዮጵያ ብርሃን የዓለም ብርሃን ትሆናለች ኢትዮጵያ። ይህንን እናምናለን። የሚድኑትም አባላት የሆኑ ብቻ ናቸው፣ መታወቂያ የያዙ ብቻ ናቸው ያልከውም ነገር አለ። በፍጹም አልተባለም፣ አልተባለም። ለመሆኑ እስኪ የያዝከው መታወቂያ እንደ ማስረጃ ያቀረብከው በስክሪኑ ላይ ያደረግከው ወንድሜ ምን ይላል? እስኪ እየው፣ አንብበኸዋል? ለመሆኑ የተሰጠው ኃላፊነት ብሎ ምን ይላል? ማስተባበር ነው የሚለው። የመዳኛ ካርድ አይልም ወገኔ፣ ወንድሜ፣ የመዳኛ ካርድ አይልም። የሚለው የማስተባበር፣ በቤተ ክርስቲያናችን በውስጥ ሆናችሁ አሁን እያገለገልን ነው እያላችሁ ብዙ ሴራ የምታሴሩ ሰዎች አላችሁ። ቤተ ክርስቲያን አውቃችሁ መታወቂያ ተሰጥቷችሁ ምናልባት አገልጋይ ናቸው ተብሎ ደሞዝ እየተቆረጠላችሁ ነው። አለቀ። እኛ ደሞዝ አንፈልግም። በክፉ ምግባርም ደግሞ በተንኮል በሴራ ደግሞ አንተባበርም። በእውነት ግን እንቆማለን። እግዚአብሔር ሆይ እርዳን። አባታችን ሆይ ቤተ መቅደሳችንን እውነተኛ አገልጋዮች ገብተውባት ቅዱስ ሥጋህና ክቡር ደም ነገ በነጻነት በሰላም በፍቅር በእውነተኛ አገልግሎት ሆነን የምንቆርብበትን ቅዱስ ሥጋ ክቡር ደምህን የምንመገብበትን ጊዜ አምጣልን ነው የምንለው። አምጣልን። ይህ መታወቂያ የተሰጠው ደግሞ ለማስተባበር፣ አለቀ በቃ፣ 4 ነጥብ። ለማስተባበር። ይህንን ነው እንግዲህ እኔ እስከማውቀው ድረስ ማለት ነው። መዳኛ ያው እንግዲህ እኛ መስቀልን አልካድንም፣ ካህናትን አልካድንም። እንዴ ያለ ክህነት ምን ድህነት አለ? እነሱ ያሰሩት የታሰረ ይሆናል፣ የፈቱት የተፈታ ይሆናል። ነገር ግን በእውነት ካገለገሉን ነው። በእውነት ካገለገሉን፣ እውነትን ከያዙ ነው። እና እናንተ አሁን እንግዲህ ምን ልትሉን ነው? ብዙ የምናውቃቸው ተሐድሶ የሆኑ አባቶች አሉ። የደብር አስተዳዳሪ ተደርገው የተቀመጡብን አሉ። ይነሱ ተብሎ እንኳን ክስ ሲመጣ ከላይ እስከታች የተሳሰሩ ስለሆኑ ሁሉም የሚያሰሩት ማንን ነው? ይነሱ ያሉት ሰዎች ጋር፣ የሰንበት ተማሪዎች ጋር፣ ዲያቆናቱ ካህናቱ ጋር። ካህናቱ እያንዳንዳቸው ቀርባችሁ ብትጠይቋቸው ምን እንደሚሉ አታውቁም እንዴ? ምን እናድርግ? አስተዳደሩ ተበላሽቷል፣ እያወቅን ነው ዝም የምንለው። ለአስተዳዳሪው እያጎነበሱ እየሰገዱ እየተለማመጡ ነው የሚኖሩት። ከፈለገ ያነሳቸዋል፣ ከፈለጉ ያኖሯቸዋል። በደሞዛቸው ምክንያት ለነሱ ተገዝተዋል። ስለዚህ ይህ እንድትረዱት መልካም ነው ብዬ አስባለሁ። እንግዲህ ይህንን የሚሻገሩት መታወቂያ የያዙ ብቻ ናቸው፣ የተመዘገቡ ብቻ ናቸው የሚለው በፍጹም። በትንሣኤ ዕለት በ2013 ይመስለኛል ባልሳሳት የተሰጠውን መግለጫ ማዳመጥ ከቻልክ ወንድሜ አዳምጠው፣ አዳምጡት። የሚተርፉት ለዛ ዘመን በአባቶች እኮ በአፈ ታሪክም በትውፊትም ቢሆን እኮ ሰምተን ነበር፣ እየሰማን ቆይተናል። ምንድን ነው የሚለው? በዚያን ጊዜ አይደለም ጠማማ ሰው ጠማማ እንጨት አይሻገርባትም የተባለች ጊዜ ናት። መጽሐፈ ሳቤላ በግልጽም ይናገራል። ሰለስተ መዓልተ ወሰለስተ ለያልየ፣ 3 ቀን 3 ሌሊት የመከራ ዘመን እንዳለ። ያንን ዘመን የሚሻገሩት ግን ምንድን ናቸው? በጾም በጸሎት በንስሐ ከተጉ በስተቀር አያልፏትም ነው የተባለው። በንስሐ ጽኑ፣ በጾም በጸሎት ጽኑ ነው እያልን ያለ ነው። አሁን እኛም መልእክት መጥቷል። መልእክቱን መርምሩ። ከተጠራጠራችሁ ሱባኤ ይዛችሁ አምላካችሁን በፍጹም ትህትና ወድቃችሁ እውቀታችሁን ሳታስቡ፣ ሀብታችሁን ሳታስቡ፣ ስልጣናችሁን ሳታስቡ እኔ ኃጢአተኛ ደካማ ነኝ ብላችሁ ወድቃችሁ እግዚአብሔርን ለምኑ። ድንግል እመቤታችንን ለምኑ። ምልክት ስጠኝ፣ እውነት ይሄ መልእክት ካንተ ነው ካንተ አይደለም ብላችሁ ለምኑ ነው ያልነው። ከዛ እግዚአብሔር ይገልጽላችኋል። ይሄ ለሁሉም የተሰጠ ነው። ይህንን መልእክት አምነው የተሰባሰቡ ወንድም እህቶች፣ አዎ እርስ በርሳቸው ጽዋ ይጠጣሉ፣ ይረዳዳሉ፣ ይተጋገዛሉ፣ በስጋም በነፍስም ይዘጋጃሉ። አለቀ። የሚተርፉ የተባሉት ግን በአምስት እንደተመደቡ ወንድሜ እዛ ሄደህ አዳምጠው፣ አዳምጡት። መግለጫ የተሰጠውን አዳምጡት። በአምስት ተከፍለዋል። በአምስት የኢትዮጵያን ትንሣኤ የሀገራችን ትንሣኤ ያሳየን እያሉ በየዱር በየገደሉ በየጫካው ያሉ የሚያለቅሱ አንድ፣ ከቤተ ክህነትም ራሱ ከጳጳሳቱ መካከል እውነትን የሚናገሩ ነገር ግን የተገፉ አሉ ሁለት እያለ ይዘረዝራል። እኛ አምስተኛ ላይ ያለ ነው። መታወቂያ የተቀበለን ያልተቀበለም እኮ አለ። የኢትዮጵያ ዓለም ብርሃን ቤተሰብ ሆኖ መታወቂያው ያድናል አይደለም የተባለው። ስለዚህ ይህንን አስተውለን ብንጓዝና ብናየው መልካም ነው ብዬ አስባለሁ ወንድሜ። እንግዲህ እግዚአብሔር አምላክ በቅርብ ጊዜያት እኔ ተስፋ አደርጋለሁ፣ አምላኬ አምላካችን አያሳፍረንም። በቅርብ ጊዜያት እግዚአብሔር ነገሮች ይገልጻል። እያየን ነው፣ የተባለውም እየመጣ ነው። መዳኛችን ምን እንደሆነ የዛኔ ነው የምናየው። በቤተ መቅደስ በክፋት በተንኮል የተሰገሰገ ሁሉ መትረፊያ ካለው እናያለን። መትረፊያ ካለው እኔ ተርፋለሁ እያልኩ አይደለም። በቸርነቱ ግን አለቅሳለሁ። አሁንም በድያለሁ፣ አምላኬ ሆይ ፈቃድህ ቢሆን አትርፈኝ፣ ፈቃድህ ካልሆነ ደግሞ አሟሟቴን አሳምረህ መንግስትህን አታሳጣኝ። ስለመብርሃን ስለ እናትህ ስላጠቡት ጡቶቿ፣ ስላቀፉ እጆቿ፣ ስላነቡልህ ዓይኖቿ፣ በግብፅ በረሃ በእሳት በዛ በአሸዋው ስለተቃጠሉት እግሮቿ፣ 9 ወር ከ5 ቀን ዙፋን አድርገህ ስለተቀመጥክበት ማህፀኗ ጌታ ሆይ ይቅር በለኝ። ጌታ ሆይ ደጉን ዘመን አሳየኝ። ፈቃድ ቢሆን አሳየኝ፣ ፈቃድ ካልሆነ ደግሞ አሟሟቴን አሳምረህ መንግስትህን አውርሰኝ ነው የኔ የኢትዮጵያ የዓለም ብርሃን ቤተሰቦችም እይታ ይሄ ነው ወንድሜ። ስለዚህ ህዝቡን ግራ አታጋቡት። የእግዚአብሔር መልእክት ከሆነ በሱባኤ ጠይቁ። ያ ካልሆነ ደግሞ በድፍረት አይን ዝም ብላችሁ በዘመናዊ እውቀት ወይ ባወቃችኋት እውቀት ብቻ ገምግማችሁ እግዚአብሔር እንዳይምራቸው፣ እግዚአብሔር እንዳይምረን፣ የመከራው ዘመን እንዳያሳጥርልን አታድርጉ፣ አታድርጉ። እግዚአብሔር አምላካችን አይነ ልቦናችንን ያብራልን። አሁንም ዛሬም ነገም ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር ናት። ኢትዮጵያ ርስተ ድንግል ማርያም ናት። ኢትዮጵያ የዓለም ብርሃን ትሆናለች። ኢትዮጵያ የዓለሙ ገዢ ትሆናለች። ይህንን አምናለሁ። ባንዲራው ደግሞ ሌላ ቀን እመለስበታለሁ። ቢያንስ ግን ለመጠቆም ያክል ባንዲራው ከመጀመሪያ አባቶች እንዴት አወጡት ተመልከቱ። የእመብርሃን የድንግል ማርያም ምሳሌ ነው። መቀነቷ ተብለን ነው ያደግነው። የኖህም የድህነቱ ምልክት ነው። ስለዚህ የድህነታችን ምልክት ለኖህ የገባኸውን ቃል ኪዳን አምላክ ሆይ አስብልን። ለእመብርሃን ለእናታችን ለድንግል ማርያም የድንግል ማርያም እመቤታችን ምሳሌ ነውና እባክህ ጌታ ሆይ ስለሰጠኸው ቃል ኪዳን ብለህ እኛንም ማረን፣ አሳልፈን፣ ደጉ ዘመን አሳየን ብለን ነው እየጠየቅን ያለ ነው። ለሌላው እንግዲህ ክፍል 2 እግዚአብሔር ከፈቀደ እመለስበታለሁ። እግዚአብሔር አምላካችን ለዛን ጊዜ ያድርሰን። በቸርነቱና በምሕረቱ የሀገራችን ትንሣኤ የቤተ ክርስቲያናችን ልዕልና አምላካችን እግዚአብሔር ያሳየን፣ ይቅር ይበለን፣ ይቅር ይበለን። የመጣውን መከራ የመጣውን መቅሰፍት ሁሉ በቸርነቱ ያቅልልልን። የመከራው በእርግጥ ትንቢት ነው፣ ይፈጸም ዘንድ ግድ ነው። ነገር ግን ጊዜውን ያሳጥርልን ነው የምንለው። የእመብርሃን የእናታችን ቅድስት ድንግል ማርያም አማላጅነትም አይለየን። የቅዱሳን በረከታቸው ረድኤታቸው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ስብሐት ለቅዱሳን ጻድቃን ሰማዕታት፣ ደናግል፣ መነኮሳት ወመላእክት። ኢትዮጵያ የሥላሴ የክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድምና እህቶቼ፣ መማክርት፣ የኢትዮጵያ የዓለም ብርሃን የጽዋ ማህበር አባላት በሙሉ በክርስቶስ በአምላካችን ሰላምታ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምንስ እስከ ሰዓት ደረሳችሁ? አሜን። በምሕረቱና በቸርነቱ ያልተለየን አባታችንና አምላካችን ስሙ የተመሰገነ ይሁን። እመብርሃን እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምም ለእርሷም ክብር ምስጋና ይሁን። ለቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳቱም ስላደረጉልን ስለ ውለታቸው፣ ስለ ረድኤታቸው፣ ስለ በረከታቸው ሁሉ ምስጋና ይሁን። አሜን። እንግዲህ ባለፈው ለወንድማችን ለዲያቆን ምትኩ በሐዋሳ በነበረ ጉባኤ በፕሮጀክተር የታገዘ መረጃ ስለ ኢትዮጵያ የዓለም ብርሃን የሚለው ኢትዮጵያ የዓለም ብርሃን ሲጋለጥ ብሎ ለተናገረው ወይም ለሰጠው ማብራሪያ ክፍል አንድ ባለፈው እግዚአብሔር በወደደውና በፈቀደው ወይም በገለጸልኝ መሰረት ክፍል አንድ መልስ ሰጥቻለሁ። በሁለተኛው ደረጃ የሁለተኛው ወይም ክፍል ሁለትን ለመናገር ያክል ወደ ክፍል ሁለት ከመሻገሬ በፊት ባለፈው የተናገርኳቸው አንዳንድ የቀን እርማቶችንና ስለ መታወቂያው ጉዳይ ተናግሬ ወደዛ እናልፋለን። አንደኛው የሚድኑት መታወቂያ የያዙ ብቻ ናቸው ብለህ ወንድማችን ለተናገርከው የቱ ጋ ነው እንደዛ የሚለው? አንድ ሁለተኛ ደረጃ በአምስት እንደሚከፈሉ የሚድኑት ሰዎች የሚሻገሩት ሰዎች ወደ በጎ ዘመን በትንቢት የተነገረለትን ያ መልካም ዘመን ያ ደግ ዘመንና እግዚአብሔር የሾመው ደግ ንጉሥ መልካም የሆነው ጳጳስ ሀብተ ፈውስ የተሰጠው ጳጳስ የሚመጡበት መልካሙ ዘመን የሚሻገሩ ሰዎች በአምስት እንደሚከፈሉ በሚያዝያ 10 2012 ዓመተ ምህረት ላይ የተሰጠ መግለጫ ላይ መመልከት ትችላለህ። 2013 ብዬ ስለነበረ 2012 ላይ ማንም ኦርቶዶክሳዊ ሂዶ ሊያዳምጠው ይችላል። ዩቲዩብ ላይም ወይም ደግሞ ራእየ ዮሐንስ 20 ላይ፣ አልፋና ኦሜጋ ላይ፣ ቴሌግራም ግሩፖች ላይ ማለት ነው። እነዚህ ላይ መመልከት ትችላላችሁ። ሌላ ሲመዘገቡ እንኳን ለእኛ አላሳወቁም፣ ለብቻቸው ሊድኑ ብለህ እያሾፍክ እንደው በማሳቅ ሁኔታ ትናገራለህ ወንድሜ። ለመሆኑ ይህ መልእክት ለ17 ሀያላን ሀገራትና ለነ ሲኤንኤን፣ ለነ ቢቢሲ፣ ለነ ዘ ኢኮኖሚስት፣ ለሌሎቹ ሁሉ በዝርዝር በደረሰኝ እንደተሰጣቸው አታውቅምን? ለምን ገብተህ አትመለከትም? ለማህበሩ ለማህበረ ቅዱሳንም ድሮ ማህበሬ ነው እንግዲህ አሁን ባላገለግልበትም ማህበረ ቅዱሳን ማለት ማህበራችን በገንዘብም በእውቀትም በጉልበትም ቤተ ክርስቲያናችን በእውነት እንድናገለግል እንጂ በውሸት እየተመሳሰልን እንድናገለግልበት የተሰጠን ማህበር አልነበረም እስከማውቀው ድረስ። ማህበሩም ያስተማረን በእውነትና በቅንነት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም እንድታብብ እንድንሰብክ፣ እንድንረዳዳ የተቋቋመ ማህበር ነው መሆኑን ማውቀው። ነገር ግን ለእኛ አልተነገረንም የምትለው ለእያንዳንዱ በየቤቱ እኮ እንዲመጣለት አይደለም። ለአንተ ለብቻህ እንዲላክልህ ነበር የወደድከው ወንድሜ። ማህበሩ እኮ ማህበረ ቅዱሳን አሁን እኔ ባልኖርበትም ለማህበሩ ተሰጥቶት ማህበሩ ይህ የፖለቲካ ነክ አለው አልቀበልም ብሎ እንደተወው ታውቃለህን? ደርሶታል፣ ግን እጁ ላይ ደርሶታል። በአካል ለሚሰጡት ሰዎች ደግሞ አልቀበልም ፖለቲካ ነክ አለው ብሏል። ለቅዱስ ሲኖዶስ ደርሷል። ይህንን ደረሰኞቹን ገብተህ አልፋና ኦሜጋ ላይ ማግኘት ትችላለህ። ራዕየ ዮሐንስ 20 ላይም ገብተህ ማግኘት ትችላለህ። ደረሰኝ በስነ ስርዓት ከ1998 ጀምሮ በ2000 በ2001 ዓመተ ምህረት የወጡት መልእክታት በሙሉ በሙሉ ደርሰዋቸዋል። ከዚያ ውጭ ግን አንተም ራስህ በዩቲዩብ እና በሌላም ፈልገህ ማዳመጥ ትችላለህ። ማንኛውም ኦርቶዶክሳዊ ሊያየው ወይም ደግሞ ሊያዳምጠው የሚችል ስለሆነ ማለት ነው። ሌላ ግን መመዝገብ ለምንድን ነው የሚደንቅህ ወንድሜ? ማንኛውም የጽዋ ማህበር እኮ አባላቱን ይመዘግባል። ማን ማን ናቸው አባላቶቼ ብሎ ያውቃል፣ ይለያል። ማህበረ ቅዱሳንስ አባላቱን አያውቅም እንዴ? አይመዘግብም? በወረዳ ማዕከል፣ በማዕከል ደረጃ፣ በዋናው ማዕከልም ደረጃ እኮ አባላቱን እያንዳንዳቸውን እየመዘገበ መዋጮ እየተዋጣ ከደሞዝ አይደለ እንዴ የሚያገለግለው? መዋጮ ብቻ እኮ አይደለም፣ ሁላችንም የምናውቀው ነው። ማህበሩ ለእውነት ለአገልግሎት ይጠቀምበታል ብለው ያመኑ ወንድም እህቶች እኮ አስራታቸውን ራሱ ለማህበሩ እኮ ይሰጣሉ። ለምንድን ነው የሚዋሸው? ውሸት እኮ አይደለም። ማህበሩ ለእውነት አገልግሎት ያውለው አያውለው ሌላ ጉዳይ ነው። እኔ እንደሚያውለው አምናለሁ ከአሁን በፊት፣ አሁን ግን አላውቅም። በቤተ ክርስቲያናችን እንደሚደረገው ማለት እኮ ነው። ሰው አስራቱን ያወጣል፣ ገንዘቡን ያወጣል። ነገር ግን ሙዳየ ምጽዋቱ ይገለበጣል። የገጠር ቤተ ክርስቲያናት ሻማና ጧፍ አጥተዋል። እዚህ ግን መኪና እየገዛ ቤት እየገዛ ካህኑና ሌላው ሌላው ካህን የተባለውና አስመሳይ አገልጋዩ ይጫወትበታል።
ስለዚህ በማህበሩ እኔ detail መግባት አልፈልግም። አሁን ማህበሩ የሚጠበቅበትን የተነሳበትን ዓላማ እያስኬደ ነው ወይ የሚለው አንድ እግዚአብሔር ነው የሚመረምረው። እንደገናም ደግሞ የምናውቀውም የምናየውም ስለሆነ ይህንን ልናገር አልፈልግም። ምክንያቱም በቅንነትና በየዋህነት ማህበሩን የሚያገለግሉ ደጋግ ወንድም እህቶች፣ እውነተኛ ኦርቶዶክሳውያን ከታች እንዳሉ አውቃለሁና። ነገር ግን ከላይ ያላችሁ መምህራንን የምትሉ፣ በፖለቲካ ሴራ የተያዛችሁ፣ በዘረኝነት የተያዛችሁ፣ በጥቅመኝነት የተያያዛችሁ፣ አሁንም ቤተ ክህነት ስህተት ሲሰራ ስህተት ነው ብላችሁ ለመናገር የማትወዱ፣ ተመሳስላችሁ መኖር የወደዳችሁ ወገኖች ግን እኔ ልትታረሙ ይገባል። መልእክቱንም ልታዳምጡት ይገባል። አዳምጣችሁ ምንድን ነው የሚለውን ራሱ ማወቅ አለባችሁ ብዬ አስባለሁ። ወይም ደግሞ ምክሬን እንደ አንድ ታናሽ ወንድም ለመስጠትን እፈልጋለሁ እንጂ ለዓለም ሁሉ የተበተነ መልእክት ለብቻቸው መታወቂያ ታደላቸው፣ ለብቻቸው ተሰጣቸው የሚለውን ነገር በ111 ቋንቋ ተተርጉሞ ለዓለም ሁሉ አንተም በቃልህም በአንደበትህ መስክረሃል። የማናውቃቸው ቋንቋዎችም አግኝተናል ብለሃል። ጥሩ ነው፣ እንኳን የማታውቀውን አገኘ። ኢትዮጵያ የዓለም ብርሃን የማይታወቁ ቋንቋዎች በዓለም ላይ ባሉ ሁሉ ወንጌልን፣ እውነትን፣ መልእክትን እያስተላለፈ እንደሆነ በዚሁ ተረድተሃል ማለት ነው። ሌላ በመታወቂያው ላይ በማሾፍ ደረጃ ስትናገር ነበር። ይህ መታወቂያ የያዘ ሰው የልዑል የድንግል አገልጋይ ነው የሚለው ልዑል ማን መኮንን ነው ያልከው? እባክህ በጣም እያሾፍክ በጣም ያሳዝናል። በቀለድከው ቀልድ ግን ልትጠየቅ እንደምትችል ግን እንኳን መጽሐፍ ቅዱስ የሚልህን እንኳን አላወቅከውም። እኛ እንግዲህ አንተ እንደምትለው የዓለሙን ልዑላን አናውቅም። እኛ የምናውቀው ልዑል እግዚአብሔር አንድ አምላክ ዓለማትን የፈጠረ፣ እኛን የፈጠረ፣ በአርአያውና በአምሳያው የፈጠረው ልዑል እግዚአብሔርን እናውቃለን። የልዑልና የድንግል ነው የሚለው። አንተ ስንት ድንግል እንደምታውቅ እግዚአብሔር ይወቀው። እኛ ግን አንዲት ድንግል፣ ድንግል ማርያም እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የሆነችው እመቤታችን ድንግል ማርያም አንዷ እናት ንግሥት የሆነችው መልዕለ ፍጡራን መትሕተ ፈጣሪ የሆነችው እመ ብርሃን የክርስቶስ እናት የአምላካችን የጌታችን የኢየሱስ ክርስቶስ እናት ድንግል ማርያምን ነው የምናውቀውና ይህንን ያሾፍክበትን አንደበትህ እንደው እግዚአብሔር ይቅር ይበልህ። የልዑልና የድንግል አገልጋይ የሚለውን ውስጥ መልእክቱ አይተኸው ብትሆን ይህንን አትልም ነበር። ልዑል እግዚአብሔር እያሉ እኚህ አባት ምስክርነታቸውን አስሬ ይሰጣሉ። ይህ መልእክት ያቀረቡትም አባት ራሳቸው የሥላሴ ባሪያ፣ የድንግል ማርያም ባሪያ እያሉ ራሳቸውን ይናገራሉ። ምን አይነት ልዑልና ምን አይነት ድንግል እንዲመጣልህ ነበር የወደድከው እባክህ? እና እግዚአብሔር ልቦና ይስጥህ። በማሾፍ በመተረት የምትመልሱትን መልስ እግዚአብሔር እንግዲህ ልቦና ይስጣችሁ ከማለት ውጭ መቼም ምን ይባላል? እንግዲህ ወደ ሌላው ወደ ክፍል 2 ስንመለከት ስለ አርማው ያወራኸውን ነገር በደንብ እንየው። አርማው ከቅድስት ቤተ ክርስቲያን ስርዓት ከቅድስት ቤተ ክርስቲያን ዶግማ ጋር የሚጋጭ ምን ይሆን ያገኘኸው ወንድሜ? እስኪ ንገረኝ። ባንዲራው ነው ግራ የገባህ? ለመሆኑ ባንዲራው አመጣጥስ ታሪኩ ታውቀዋለህ? ታሪኩ እናውቀዋለን ወገኖቼ። ሰንደቅ ዓላማ የሚባል ንጉሥ ከሱ ተነስቶ ሰንደቅ ዓላማ እያለን አሁን እኛ የምናወራው ከሰንደቅ ዓላማ የሚባል ደግ ንጉሥ ከሱ በዛን ጊዜ የተነሳና የተጀመረ እንደሆነ ለዓለም ሁሉ በእኛ መነሻነት እንደተስፋፋ ይህንን እንኳን ትረዳለህ፣ ታውቀዋለህ? መነሻው ምን እንደሆነ ታውቀዋለህ? ለመሆኑስ ከቅዱስ ጊዮርጊስ ከሰማዕቱ አባታችን ከቅዱስ ጊዮርጊስ ታቦት ጋር ወደ አድዋ የዘመተው ባንዲራ የትኛው መሆኑስ ታውቀዋለህ? ካላወቀው ሙዚየሙ ተቀምጧል። ሙዚየም ላይ ገብተህ እየው። ልሙጥ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያውያን መለያ ያው ምክንያት ያለው ምንድን ነው ምክንያቱ ብለህ እንኳን አትጠይቅም ወይ? ለምን አባቶቻችን አወጡት? ምክንያቱስ ምንድን ነው? አይደለም ተወና መንፈሳዊ ትርጓሜ ተሰጥቶት በዓለማዊ እንኳን የኢትዮጵያ መለያ ነው ከተባለ ለሀገራችን ለኢትዮጵያ የምንሞትበት ለዚች በእግዚአብሔር የተወደደች ሀገር የዮቶር ምድር የሆነች የቅዱሳን ምድር የሆነች ለዚች ሀገር ምልክቷ ነውና እኛ እንሞትበታለን፣ እናምንበታለን፣ እንይዘዋለን። ሻርፕም ይሁን ኮፍያም ይሁን ልብስም ይሁን እናደርገዋለን። ነው ወይስ አንተ እንደቀደሙት የነበሩት እንደ ጠቅላይ ሚኒስትሮቹ ጨርቅ ነው እንዳሉት አንተ ማቃለ ጨርቅ ነው ብለህ አስበህ ነው ወንድሜ? ነው አንዳንዶች ለአማራ ክልል የኢትዮጵያ ባንዲራ ስላነሳ የአማራ ሕዝብ የኢትዮጵያ ባንዲራ ስላነሳ ይህ የአማራ ነው ብለው እንደ ጣሉት ልትጥለው ወደህ ነው ወይስ ሌላ ተልእኮ አለ? ሌላ ባንዲራ ልታመጣልን ወደሃል ፈልገሃል? እኔ እንግዲህ ምንም ታናሽ ብሆንም በእድሜ ዩኒቨርሲቲ ከገባሁበት ጊዜ ጀምሮ ቢያንስ ከ95 ከ94 ጀምሮ የማውቀው በየትም የኢትዮጵያ ክልል ሂጄ የማገኘው ቤተ ክርስቲያን ላይ ስቀመጥ የነበረው ልሙጥ አረንጓዴ፣ ቢጫ፣ ቀይ ነው ወንድሜ። በእድሜ ነው ምልህ ቢያንስ ከዚያ በፊት የነበረውን እንኳን በደንብ ባላውቅ። Guinness Book የተመዘገበው የትኛው ነው? ኮከብ ያለው ይሆን? የኢሉሚናቲ አርማ ያለው ኮከብ የተቀመጠበት ይሆን? አንተ የምትወደው የምትፈልገው እሱ እንዲሆንልህ ይሆን ነው? ሰው ለባንዲራ ያለውን ፍቅሩን ሰልበህ እንድትጥለው ነው? በበዓላትና በጥምቀት የምንደምቅበት የሀገራችንን ባንዲራ ጥሎ እንዲወጣ ነው የፈለግከው ነው ወይስ መንግስታቱን ነገስታቱን ፈርተህ፣ አሁን ያሉ ገዢዎችህን ፈርተህ ይህንን ባንዲራ ይዛችሁ እንዳትወጡ ብለህ በፍርሃት ደረጃ ይሆን ወይስ ዓላማ ሰጥተውህ ነው? አስተዋቸው እንዲህ ተብለህ ነው? ከምን አንጻር ነው ባንዲራውን የጠላኸው? ባንዲራውን ቢያንስ ወንድሜ እስኪ ትርጓሜ ያስቀመጡ አባቶች እንኳን እነ መሪራስ አማን፣ እነ የኢትዮጵያ ዓለሙ መፋረጃ የጻፉት አባት ምን ብለው ነው የጻፉት? ባንዲራው እኮ አረንጓዴ፣ ቢጫ፣ ቀይ ሶስት መሆናቸው የአብ የወልድ የመንፈስ ቅዱስ ምሳሌ፣ አንድ ባንዲራ መሆኑ የአንድነታቸው፣ እንደገናም ሶስት ደግሞ በሰው ልጅ ስጋ፣ ነፍስ፣ መንፈስ እንዳለው የሶስቱ ምሳሌ እንደሆነ፣ የሶስቱ ህግጋት ወይም ደግሞ ህገ ልቦና፣ ህገ ኦሪት፣ ህገ ወንጌል እንደሚጠቁም ወይም ደግሞ እንደሚገልጽ ብዙ ምሳሌዎችን ላስቀምጥልህ እችላለሁ። እዛው ላይ ገብተህ አንብበው ወንድሜ ካላነበብክ። ባንዲራው ነው እሺ ቅር ያለህ አርማው ያልከው ወይስ ዘውዱና መስቀሉ ነው ቅር ያለህ? ቅዱሳን የሆኑ ነገስታት አባቶቻችን ዘውድ ደፍተው መስቀሉን ይዘው በትረ መስቀሉን ይዘው ወይም ደግሞ በትረ መንግስቱን ይዘው እንደዚህ የሚገዙበት ይሄ ነው ቅር ያለህ? ያ እንዲመጣ አትፈልግም ነው? ከ40 ዓመት በፊት አካባቢ ያጣነውን እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ ሕግጋተ እግዚአብሔርን የሚያከብሩ ነገስታት፣ ካህናትም ነገስታትም ሁነው እያቆረቡ እንደገና የዓለሙን ዳኝነትም የሚዳኙ ነገስታት እነሱ የሚጠቀሙበት ዘውዱ ነው የጠላኸው ነው ወይስ አንበሳው የያዘው መስቀሉ አልወደድከውም? ወይስ ዘውዱ ላይ ያለው መስቀል ነው ያልወደድከው? ሞአ አንበሳ ዘእምነገደ ይሁዳ የሚለውስ ራእየ ዮሐንስ ላይ አላነበብከውም ወንድሜ? ከአንበሳ ወገን ከይሁዳ ወገን የሆነ አሸናፊው አንበሳ የተባለ ክርስቶስ መሆኑ፣ አንበሳው የክርስቶስ ምሳሌ መሆኑንስ አጥተኸው ነው ወይስ እንደ አሕዛቡ ከአሕዛቡ ጋር ተመሳስሎ መኖርን ስለፈለክ ነው? በዓለማዊ ዲሞክራሲ በሚባለው ሸፍጥ ወይም ደግሞ ሸወዳት ተሸዋውደን እርስ በርሳችን አንድ ላይ ተካክከን ከክልል ከክልል አይነት ኑሮ እንድንኖርና ክርስቶስን ክደን አስመስለን እንድንኖር ስለፈቀድክ ይሆንን? የወደድከው ይሄ ነው? አዝናለሁ። ከዚህ በላይ ምንም ልልህ አልችልም። ለማንኛውም አርማው ምን እንደሆነ ግን ኦርቶዶክሳውያኑ አያውቁም ብለህ ለመሸወድ የምታደርገው ጥረት ብታቆም መልካም ነው። ምክንያቱም ፍርዱ ለአንተ ነውና። ሌላ ስለ ተከታዮች ያወራኸው ነገር አለ። ይሄ group በቃ ከባድ ነው፣ ቀላል ነገር አይደለም የምናወራው እያልክ 400,000 402 አባላት አሉት፣ ከዛ ከነሱ ጀርባም ብዙዎች አሉ ምናምን ብለህ በስጋት አይነት ደረጃ ትናገራለህ። አትስጋ ወገን ወንድሜ፣ አትስጋ። እኛ የንጽሕት ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን። በሶስቱ ጉባኤያት የምናምን የቅድስት ቤተክርስቲያናችንን የቅድስት ኦርቶዶክስ ቤተክርስቲያን ዓለም አቀፋዊነት ቅድስት መሆኗን ሐዋርያዊት መሆኗን በሶስቱ ጉባኤያት በጉባኤ ኒቅያ፣ ጉባኤ ኤፌሶን፣ ቆስጥንጥንያ የምናምን የተዋሕዶ እውነተኛ ልጆች ነን። ለውሸት ልንተባበር የማንፈልግ እውነትን ግን የምንመሰክር ልጆች ነን። ለመሆኑ እስኪ ልጠይቅህ ወንድሜ፣ እንደ ማህበር ማህበረ ቅዱሳን አለ፣ ሌሎችም ማህበራት አሉ፣ ቅድስት ቤተክርስቲያናችን አለች። ነገር ግን 12 ሐዋርያት ዓለምን ሁሉ በወንጌል ሲያጥለቀልቁ፣ ዓለምን ሁሉ ሲያጥለቀልቁ ይሄ ሁሉ ማህበር ይሄ ሁሉ የቅድስት ቤተክርስቲያን ጉዞ አይደለም ዓለምን ልንሰብክ አይደለም ዓለምን ልንመልስ፣ እርስ በርሳችን እንኳን እዚቹ ኢትዮጵያ ውስጥ እንኳን ኦርቶዶክስን መስበክ አቅቶናል። አልሰራንም። ይህንን ታውቃለህ። ብዙዎች ወደ ፕሮቴስታንት ሲጓዙ፣ ብዙዎች በዓለማዊነት ሲጠመዱ አንተ የት ነበርክ ወንድሜ? እንዴት ነው ይሄ ማህበር ሳይሆን ቤተሰብ የኢትዮጵያ የዓለም ብርሃን ቤተሰብ የሆኑ ወንድም እህቶች ለአንተ ስጋት የሆኑት በምን ቋንቋ ነው? ይልቁን ስጋቱ ቤተ ክህነት ውስጥ ያለው የዘረኝነት የፖለቲካ የጥቅመኝነቱ በጎጥ ተከፋፍለው ቤተ ክርስቲያኒቱን ሊከፍሉ የተዘጋጁትን ለምን አትቃወምም? ለምን እነሱን አታስቆምም? ለምን ስጋት ይሆንብሃል? ግድ የለህም። እኛ ከ1 ሚሊዮንም የምንበልጥም ላንሆን እንችላለን። እንደኔ ግምት ከ1 ሚሊዮንም አይበልጥም። ከ1 ሚሊዮንም ላይ አንተ በምትለው እንኳን ሂጄ ነው የምልህ። አንተ በምትለው ሂጄ፣ ያውም አንተ የደማመርከው የእነ እህተ ማርያም ተከታዮች የሌላም የሌላም group ተከታዮች ደማምረህ እንዳስቀመጥከው እዛው የተናገርካቸው የቴሌግራም group ኦች ይናገራሉ። ስለዚህ እኔ ይሄ እንደ ስጋት አትይ ወንድሜ፣ አይዞ። እኛ ቅድስት ቤተ ክርስቲያን እራሷ ካልገፋችን በስተቀር፣ እዛ ያሉ ቤተ ክርስቲያን አትገፋንም። እዛ ያሉ ሰዎች ካልገፉን በስተቀር ከቅድስት ቤተ ክርስቲያን ወዴትም አንሄድም፣ ወዴትም አንሄድም። ስለዚህ የሰው ብዛት ተከታይ አታስብ። በሚሊዮን የሄደውን መልስ ወንድሜ። አሁንም ሁለት ወንድማማቾች ማተብ ያሰሩ እየተጋደሉ ያሉት ፍሬ ባለማፍራታችን መሆኑ እንዴት ማየት አቃተ? ፍሬ ብናፈራማ፣ እውነተኛ ክርስትና ቢኖር ኑሮማ ሁለት ማተብ ያሰሩ እርስ በርስ ባልተጨፋጨፉ ነበር። እውነት እንደነ አቡነ ተክለ ሃይማኖት እስከ ደቡብም እስከ ኦሮሚያም ገብተን ወንጌልን አስፋፍተን ቢሆን ኑሮማ እንደዚህ እርስ በርሳችን ባልተጋደልን፣ ባለማተብ ስም ተለጥፎለት ታርጋ ተለጥፎለት በየቦታው ባልታረደ ነበር። ይህንን ለማስቆም ብተጋ ይሻልህ ነበር ወንድሜ። እኛ እያለን ያለነው እውነት ይንገስ፣ ውሸተኞች ይውጡ ነው፣ ይውጡ ነው። የዘረዘርካቸው መጻሕፍት እንግዲህ እኔ መልስ አልሰጥህም። ምክንያቱም ወንድማችን ተክለ ኪዳን በጥቅምት 29 2014 ዓ.ም. የራሱ ቴሌግራም group ላይ ገብተህ ማየት ትችላለህ። ተክለ ኪዳን በሚል በእንግሊዘኛ ጽፈህ ገብተህ ማግኘት ትችላለህ። መልስ በደንብ ሰጥቶሃል ወንድሜ። ምክንያቱም የዘረዘርካቸው መጽሐፍት ወንድማችን ተክለ ኪዳን እግዚአብሔር ባሳሰበው መሰረት የራሱ የጻፋቸው መጻሕፍት ናቸው። እግዚአብሔር አሳስቦት የጻፋቸው ናቸው። እሱ ስለ ደጉ ንጉሥ እኚህ አባት ኢትዮጵያ የዓለም ብርሃን የጻፉት አባት ደግ አባትና የእግዚአብሔር እንደራሴ እንደሆኑ ምስክርነትን የሰጠው እንጂ እነዚህ መጽሐፍት የኢትዮጵያ የዓለም ብርሃን ብለህ ያቀረብካቸውን አትዘባርቀው ወንድሜ፣ አትቀላቀል። ጥያቄ ካለ ለወንድማችን ለተክለ ኪዳን እንግዲህ በራሱ መልሶልሃል፣ እዛው ጠይቅ። እንደ አንድ ወንድም የምወደው የማከብረው ወንድሜ ነው ለኔ። በአካል ባላውቀውም በሚጽፋቸው አነባለሁ፣ መጽሐፍቶቹን አንብቤያለሁ። እውነትን ነው የመሰከረው እሱም። ስለዚህ ስለ መጽሐፍቶቹ እዛው ላይ ብታደምጣቸው ብታያቸው የእሱን ብታነብ መልካም ነው። እንደገና አትቀላቅል ወንድሜ። የኢትዮጵያ የዓለም ብርሃን መልእክት ያለው ዘጠኝ ነው ትላለህ በአንድ ጎን፣ ሲያሰኝህ እንዲህ እንዲህ መጽሐፍት አሉት ብለህ ደግሞ የሌሉ መጽሐፍትን ቀላቅለህ ደግሞ ታስገባለህ። የተክለ ኪዳን የወንድማችንን የሌላ መጽሐፍትም እዛ ታስገባለህ። ለያቸው፣ ለይተህ አስቀምጥና በደንብ እስኪ አንብባቸው። ሱባኤ ይዘህ ደግሞ ጠይቅባቸው። ስለዚህ ይህንን ወንድማችን ተክለ ኪዳን ግልጽ አድርጎ ስላስቀመጠልህ እዛው አንብበው። ወንድሞችም እዛ ማንበብ ትችላላችሁ ሌሎቻችሁም። ሌላው የጠቀስካቸው መጽሐፍት ትንቢቶቹን በመንተራስ የወጡ እንጂ በመልእክቱ ውስጥ የት ነው ያገኘሃቸው ወንድሜ? ሌሎች መጽሐፍት አሉ። ሳልሳዊ ቴዎድሮስ የተባለ የተጻፈ አለ። እንግዲህ ይህ እሱን የጻፈ ሰው እሱን ጠይቀው እስኪ። ትንቢቶቹን መሰረት አድርጎ ከሌላ ከሌላ ያገኘውን በተለያየ መረጃዎች አባቶችን አጠናክሮ ያወጣው ነው። ስለዚህ እሱን ጠይቀው፣ አታምታታ። ምክንያቱም ኢትዮጵያ የዓለም ብርሃን መልእክቶቹ የወጡት በቁጥር እስከ ዘጠኝ ነው። ሰባተኛው አልወጣም ወንድሜ፣ ይህንን አጥርተህ እወቅ። አንድ፣ ሁለት፣ ሶስት ተብሎ አራት፣ አምስት፣ ስድስት ብሎ ሰባተኛው አልወጣም። ሰባተኛ የራሱ ምክንያት አለው። አንተ ልጠይቅህ ለምን እንዳልወጣ ምክንያቱ አንተው ድረስበት። ስምንት ወጥቷል፣ ከዛ ዘጠነኛ ወጥቷል። ስለዚህ ይህንን በዚህ ልቋጭልህ ወንድሜ። የህዝቡ ስነ ልቦና ተንተርሰው ነው እንዲህ የሚያደርጉት፣ የኢትዮጵያ ፍቅር ስላለው፣ የባንዲራ ፍቅር ስላለው፣ አባቶችን ስለሚያከብር ስለሚወድ ያልከውን ነገር እንዴ ምን ማለት ነው ወንድሜ? እና ታዲያ አሁን እስኪ ክህነትም እንደዚሁ ክህነታዊ ውድቀት ያጋጠማቸውን እነዚህ በመንተራስ ነው ብለህ የተናገርከው ነገር አለ እንዴ? ይሄ ነው ድጋፍ የሆናቸው ይህንን መልእክት እንዲጽፉ። ባለፈውም በክፍል 1 የመለስኩልህ መልስ አለ። ይህ መልእክት 16ኛ ዓመቱ ይዟል፣ 15 ዓመት ጨርሶ። እስኪ የኢትዮጵያ ፍቅር ታዲያ የኢትዮጵያዊነት ፍቅር ከውስጣችን እንዲፋቅ ነበር የፈለከው? የባንዲራውስ እንዲፋቅ ነበር የፈለከው? አንዳንድ አባቶች ባንዲራ የያዙ መቁጠሪያ የያዙ እነሱን ይከተላሉ ምናምን። የትኛው አባት ነው ስንከተል ያየኸው?
የትኛው መቁጠሪያና ወይም ደግሞ እንትን ሲል ስንከተል ነው ያየኸው? እኛም ማንንም አባት ሳይሆን መልእክቱንና መልእክቱን መርምረን ሱባኤ ይዘን ጸሎት አድርገን እግዚአብሔር ወይ ከአንተ ነው ወይስ ከሌላ ነው? መንፈስን መርምሩ ነው የተባለው አይደለ እንዴ? በመንፈስ መርምረን ያወቅነውን አውቀናል። ተዘጋጁ ተብለናል፣ እንዘጋጃለን። በስጋም በነፍስም እንዘጋጃለን። ይሄ ነው ያለው ነገር። የአንዳንድ አባቶች ውድቀት ተንተርሰው የምትለው ለመሆኑ እስኪ ልጠይቅህ፣ የአንዳንድ አባቶች ውድቀት ብቻ ነው ወይ እንዴ? የሊቀ ሊቃውንት አያሌውን ባለፈው እንግዲህ ታውቀዋለህ ብዬ አስባለሁ። ምን ብለው በዝርዝር እንዳስቀመጡ አንተም ታውቀዋለህ። ይህንን መመለስ ካልቻለ ቅዱስ ሲኖዶስ፣ ይህንን መመለስ ካልቻሉ ሊቃውንት፣ ይህንን መመለስ ካልቻሉ ካህናት፣ ይህንን መመለስ ካልቻሉ ምዕመናን ሁላችንም በጥፋቱ ተባባሪዎች ነን ወንድሜ። የአንዳንድ መሳሳት ብቻ አይደለም እንዴ። ለምን ታዲያ እንደዛማ ከሆነ አርዮስ ተወገዘ? ለምን መቅዶንዮስ ተወገዘ? ለምን ንስጥሮስ ተወገዘ? ስህተት በሰሩ ቁጥር አባቶች ተሰብስበው መርምረው ያወግዙ ነበረ። ሊቀ ሊቃውንት አያሌውም ደግሞ እንዲሁ እንደ ቀላል ሰው አስቀምጠ ንቃሃቸው ከሆነ አዝናለሁ። ምክንያቱም በጊዜው ሊቀ ሊቃውንት አያሌው የሊቃውንት ጉባኤ በአቡነ ጳውሎስ ጊዜ የሊቀ ሊቃውንት አያሌው የሊቃውንት ጉባኤ ሰብሳቢ እንደነበሩ ታውቃለህ ብዬ አስባለሁ። በሰብሳቢነታቸው ደግሞ በሃይማኖት ለሚደረግ ዶግማዊ ይሁን ቀኖና ይሁን መፋለስ ኃላፊነት ነበረባቸው። በኃላፊነታቸውም ተጠቅመው ደግሞ መከሩ፣ ዘከሩ፣ ተናገሩ። ጳጳሳትን ይዘው መክረዋል። እዛው ይናገራሉ ራሳቸው። እኔ አይደለም የምልህ፣ የሚሰማቸው አጡ። በግል ጋዜጣ ድረስ ተናገሩ። ወደ መካረር የሄደው ወደ መወጋገዝ የሄደውም በዚህ ምክንያት ነው። ስህተት ተፈጽሟል፣ ስህተት ተፈጽሟል። ቢያንስ የተወሰኑትን ልጥቀስልህ ወንድሜ፣ እዚህ ጋር አንተ መመርመር የራስ ጉዳይ ይሆናል። አቡነ ጳውሎስ የሮማ ፓፓ ድረስ ሂደው ቡራኬ ተቀብለዋል። እንደ አንድ ምዕመን ዝቅ ብለው ኦርቶዶክሳዊነትን ክደው ካቶሊካዊነትን አንግሰው መጥተዋል። ይሄ ትክክል አይደለም አሉ። ልክ ነው አባታችን ትክክል አይደለም ብሎ ግን ያገዛቸው አንድም ሰው የለም። ሁሉም እሳቸውን ወቀሰ፣ ሁሉም እሳቸውን አባረረ ወይም ደግሞ አወገዘ። እሳቸውን ሊቀበል ፈቃደኛ አይደለም። እሺ ሌላ ልጠይቅህ። አቡነ ጳውሎስ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን የሆነችው ንጽሕት ዘር የሆነችው ኃጢአት ጥንተ አብሶ የሌለባት የምንላት እመቤታችን በመመረቂያ ጽሑፋቸው ኃጢአት አለባት ብለው መናገራቸውን ስታውቅ የለም ወይ? ይሄ መወገዝ አልነበረበትም? ቁጭ ተብሎ በጉባኤ ስህተት ነው ይሄ የተደረገው ትክክል አይደለም ተብሎ መወገዝ አልነበረበትም ወይ? ከተመለሱ ተሳስቻለሁ ብለው እሰየው፣ ካልተመለሱ መወገዝ ነበረባቸው። እንዲህ ስህተት የሚሰሩትን ካላወገዝንማ ኦርቶዶክሳዊነት እንዴት እንዲቀጥል ነው የፈለከው ወንድሜ? ከነስህተታቸው እየታቀፍን ልንሄድ፣ ውሸትን እያነገስን ልንሄድ ምን ማለት ነው? ከዛስ እስኪ አንድ ጥያቄ ልጠይቅህ። ሊቀ ሊቃውንት አያሌውን ለ5 ቀን ይሁን ለ7 ቀን እንደው ቀኑ exactly በትክክል ባላውቀው እንኳን ፍትሐት አይደረገላቸውም ብለው ያሰቃዩ አቡነ ጳውሎስ በምን አይነት ሂሳብ ነው ቢዮንሴ ኢሉሚናቲ የሆነችው እርቃኗ እየወጣች የምትደንሰውን ጨፋሪዋን የሰይጣን አገልጋይዋን በዝማሬ በቅኔ የሚቀበሉበት ሂሳብ ምንድን ነው? እስኪ ንገረኝ፣ እስኪ መልስልኝ ወንድሜ። እሺ ደግሞ ወደ ቅርቡ እንምጣ። አቡነ ማትያስ ራሳቸው ሲኖዶስ ሳያውቅ ገንዘብ አውጥተው የሮማ ፓፓ ጋር ደርሰው መምጣታቸውን አንተ አታውቅም ወይ? ምን አድርገው ነው የመጡት? ምን ተመካክረው ነው የመጡት? ሲኖዶስ ያውቀዋል? ምዕመን ያውቀዋል? ካህናቱ ያውቁታል? ለምን ይህንን አትታገልም? ይልቁን እየተደረገብን ያለው በቤተ መቅደስ ሴራ ለምን ይህንን አትታገልም? ኢትዮጵያ የዓለም ብርሃን መልእክትን ከምትታገል፣ መልእክት እኮ ነው ይሄ፣ ሃይማኖት አይደለም። እሺ ሌላ ልጠይቅህ። አሁን ተከተቡ እያሉ ምሳሌ ሆነው የቀረቡት ብፁዕ አቡነ አረጋዊ፣ የቀድሞ ስማቸው ዶክተር አባ ኃይለ ማርያም፣ ሰዓሊተ ምሕረት ቤተ ክርስቲያን ውስጥ ካቶሊካውያንን ይዘው፣ ፓስተሮችን፣ የጴንጤ ፓስተሮችን ይዘው፣ ሌሎችም ነጫጮች ይዘው ከነጫማቸው ቤተ መቅደስ ውስጥ ገብተው የተቀባቡት እስኪ መልስልኝ። ይህንን አትቃወምም? ይልቁን ምንድን ነው የሰሩት? ምንድን ነው የተቀባቡት? የሚያምን ከማያምን ጋር፣ እግዚአብሔር ከቤልሆር ጋር፣ ብርሃን ከጨለማ ጋር፣ ታቦት ከጣዖት ጋር ምን ህብረት አለው? የሚያምን ከማያምን ጋር ምን ህብረት አለውና ነው በአንድነት የተቀባቡት? ይህንን እስኪ መልስልኝ። እኛ የምንቃወመው ይህንን ነው።
ውስጥ ያሉ ሴረኞች፣ ውሸታሞች ይውጡ፣ እውነት ይገለጥ። ቅድስት ቤተ ክርስቲያን እንደቀደሙት ቅዱሳን አባቶች ይመሯት እንደነበረ ትመራ። ይሄ ነው እየጠየቅን ያለ ነው ወንድሜ፣ አትሳሳት። ህዝቡንም አታታልል። አሁን ደግሞ ህዝቡ የማያውቅ አድርገህ ለመሸወድ አትሞክር። ስለዚህ የህዝቡን ስነ ልቦና አይተው ነው እንዲህ የሚሉት፣ ችግሩን አይተው ነው ምናምን የምትለው ነገር ኢትዮጵያ ወዳድነቱ፣ ኢትዮጵያ ሀገራችን እንወዳታለን፣ እስከ ሞት እንሰዋላታለን። በእምነታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እስከ መጨረሻዋ ህቅታ ድረስ ለመቆም ዝግጁ ነን፣ ለመቆም ዝግጁ ነን። ይህንን እንድታውቀው ወንድሜ። የዓለሙ ችግር ምናምን ነገር ይሄ ራስን አትሸውድ። እኛ በዚህ ዓለም ለመኖር አይደለም ፍላጎታችን። እውነት ይንገስ፣ እውነተኛ አገልግሎት ለክርስቶስ ለአባታችን ለአምላካችን ይሰጥ። ይህን ነው እያልን ያለ ነው እንጂ ይሄ የስነ ልቦና ሳይኮሎጂ ምናምን ተማርክና በቃ በዛ ሰበብ ሰውን ለመሸወድ እንዲህ እያሉ ነው ልቦና። ይሄ የፓስተሮችን የዛው ጴንጤዎችን ሄድና ጠይቃቸው፣ እነሱን ጠይቃቸው ወንድሜ። እሺ አንዳንድ አባቶች ውድቀት የእነሱ ምክንያት አድርገው ነው ብለሃል። ነገር ግን እነዚህ አባቶች በስህተታቸው ከተባበርን ካላወገዝናቸው እኛም የስህተቱ አንድ አካል ነን። የስህተቱ አንድ አካል ነን። ምክንያቱም ማውገዝ አልተቻለማ፣ በየጊዜው ስህተተኞቹን ማውጣት አልቻልንማ። እሺ ወንድሜ እስኪ አንድ ጥያቄ ልጠይቅህ። የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት ብለው ሊያወግዙ የተዘጋጁትን ለምን አትቃወምም? እና አባ ሰረቀን ለምን አትቃወምም? እነ ጌታቸው ዶኒ አሁንም በቤተ መቅደስ ክህነት ሳይኖራቸው በቤተ መቅደስ ላይ ስራ አስኪያጅ ተደርገው ወይም ደግሞ የደብር አስተዳዳሪ ተደርገው የተሾሙት ለምን አትቃወምም? ክህነት ሳይኖራቸው ተሐድሶ መሆናቸው እየታወቀ፣ ከፕሮቴስታንት ጋር ግንኙነት እንዳላቸው እየታወቀ፣ ተሐድሶ መሆናቸው እየታወቀ ለምን እነሱን አትቃወምም? ለምን ዝም አልክ? አንደበትህ ለምን ታሰረ? ለምንድን ነው በአንድ እጃቸው ቆቴ ይዘው ዋቃ ጉራቻን እያመለኩ የእነሱ አምልኮትን እየባረኩ በአንድ እጃቸው ወደ መስቀል የያዙትን አትቃወምም? እውነተኛ ከሆንክ። እንዴ! እስኪ እኔ በጣም ግራ ከሚገባኝ ነገር እስኪ ቆይ ከታች እመጣበታለሁ። ይህንን እንዴት በአንድነት እየሄደ እንደሆነና እንዴት አንተም ደግሞ ዝም ብለህ እንደተመለከት። ነገር ግን አንድ ነገር ጠይቀ፣ አንዳንድ አባቶች ተሳስተው ዝም እንደተባሉ ለምን አንዳንድ አባቶች እውነት የሚናገሩት መስማት አቃተህ አንተ? ለምን አባ ዘወንጌል የተናገሩትን መስማት አቃተህ? 2012፣ 13፣ 14 የመከራ ዘመን ነው። 2015 ደግ ንጉሥ እግዚአብሔር ይልካል፣ መከራ ግን መጥቶብናል ብለው የተናገሩት ትንቢት ለምን ማናናቅ ፈለክ? ለምን እሱን ማዳመጥ አቃተ? አባ አምሃ ኢየሱስ በኢህአዴግ ዘመን 12 ዓመት በእስር ቤት የተቀጠቀጡት እውነተኛ ባህታዊ አባት እሳቸው የሚሉት ለምን መስማት አቃተ? ስለ ንጉሱ የተናገሩት ለምን አታዳምጥም፣ አታነብም? የሚመጣው መከራ ምን ምን እንደሆነ የተናገሩት ለምን አልሰማህም? ከ7-8 ወር በፊት 1 ዓመት ከ6 ወር የመከራ ዘመን ቀርቶናል፣ ደግ ንጉሥ ከዛ ይመጣል ያሉትን የደግ ንጉሥ ጊዜ እንደሚመጣ ደግ ዘመን እንዳለ የተናገሩት ለምን አንተስ ማመን አቃተ? ሊቀ ሊቃውንት አያሌውስ የተናገሩት ደግ ንጉሥና ደግ ጳጳስ እስኪመጣ ድረስ የኢትዮጵያ መከራ ይቀጥላል ያሉት ለምን ማመን አቃተ? ብፁዕ አባታችን ብፁዕ አቡነ እንድርያስ የተናገሩትስ እግዚአብሔር የቀባው ንጉሥ እስኪመጣ ድረስ አዋጅም በአዋጅ እስኪሻር ድረስ ተግታችሁ ጸልዩ፣ በንስሐ ጹሙ፣ ጸልዩ፣ ተመለሱ ያሉትንስ መስማት ለምን አቃተ? አንዳንድ እንዳልከው አንዳንዶቹ እውነት የሚናገሩት ለምን ማድመጥ አቃተ? ነው በጅምላ ነው የምታስበው? ብዙዎች ያሉበት ነው አንተ የሚመችህ። ወንጌል ግን እንደዛ አይልም። ማቴዎስ ወንጌል ምዕራፍ 7 ያንን አይልም አይደለ እንዴ? ምንድን ነው የሚለው? ቀጭን መንገድ፣ በቀጭኗ መንገድ የሚሄዱ በእውነተኛዋ መንገድ የሚሄዱ ጥቂቶች ናቸው። ሰፊው መንገድ ሰፊው ጎዳና የሚሄዱበት ብዙዎች ናቸው ተብሏል። ነው ብዙዎቹ ጳጳሳት ብዙዎቹ ካህናት አንተ ጋር ስላሉ አንተ አብረሃቸው እየሰራ ስለሆነ የመስሪያ ቤት ስራ አይነት ስለመሰለ በቃ ይህንን ነው አንተ የወደድከው። እውነት የሚናገሩት ለምን ጠላሃቸው? አንዳንድ እውነት የሚናገሩት ስለምን ተውካቸው? ሌላ ያልከውን በጣም ከሚያሳዝን ነፃ አውጪ ነው የሚጠብቁት ብለህ የተናገርከውን በጣም የሚገርም ነው። ነፃ አውጪ ነው የሚጠብቁት ምን ማለት ነው ወንድሜ? ነፃ አውጪ የትንቢት መጽሐፍቶቹ ክፍል 1 ላይ ነግሬሃለሁ። በዝርዝር እያንዳንዳቸውን አድምጣቸው እያቸው፣ ማታውቃቸው ከሆነ። እንደምታውቃቸው ግን አምናለሁ መቼም። ስለዚህ ነፃ አውጪ ቴዎድሮስን ነው የሚፈልጉት አይደለም ወንድም፣ ያተሳሳት እዛ ላይ ገልጬልሃለሁ። ተስፋችን እግዚአብሔር ነው። እመብርሃን ድንግል ማርያም ናት። ቅዱሳን ጻድቃን ሰማዕታቱ፣ ደናግል መነኮሳቱ ናቸው።
የሀገራችን የዓለማችን ሁኔታ እንዴት ነው ማየት ግን ያቃተህ አንተ? የዘር ፍጅቱ ማቴዎስ 24 ያለው እያንዳንዱም የሆነውን እርስ በርስ ህዝብ ሲፋጅ፣ መንግስት በመንግስት ላይ ሲነሳ፣ ህዝብ በህዝብ ላይ ሲነሳ፣ ረሃብና ጦርነቱ፣ ቸነፈሩ፣ መከራው እየበረታ እየሄደ፣ የኑሮ ውድነት እየከበደ እየሄደ፣ ሰው መኖር እያቃተው፣ ዓለም አይታው በማታቅ ቅጣት እየተቀጣች እያየህ ለምንድን ነው አንተ ይህንን ችላ ማለት ያቃተ? ለምንድን ነው ችላ ያልከው? ለምንድን ነው ይህን ማስተዋል ያቃተ? ይሄ ቅጣት ነው፣ ከእግዚአብሔር ዘንድ የመጣ ነው። ይሄ በንስሐ ነው የሚመለሰው ነው ያልነው። ነፃ አውጪ ነፃ አውጪ ብለህ ዝም ብለህ ይሄ የምትናገረውን ነገር በጣም የሚያሳዝን ነው። እኛ ተስፋችን እግዚአብሔር ነው። ነገር ግን እግዚአብሔር ተስፋ ስናደርገው እራሱ እንዲወርድ አይደለም የምንጠብቀው። ምክንያቱም እንደነ ቅዱስ ዳዊት እንዳነገሳቸው እራሱ መርጦ እንደቀባቸው እንደ ክፍል አንድ ላይም እንደነገርኩ ብዙ ቅዱሳን ነገስታት በኢትዮጵያ አልፈዋል። እግዚአብሔር ቅዱሱን ንጉስ፣ ደግ ንጉስ፣ ካህን የሆነ ንጉስ እንዲልክልን አሁንም ተስፋ እናደርጋለን። ይህ ግን ተስፋችን ማን? እግዚአብሔር ነው ተስፋችን። ወንድሜ አትሳሳት። ለመሆኑ ያንተ ተስፋህ ማን ነው? በካርድ የመረጥከው ነው? ተስፋህ እሱ ነው? የእኛ ተስፋችን እግዚአብሔር ነው። የቤተ ክህነቱና የሀገራችን የዓለሙ እንደው ይሄ እሳተ ገሞራው ሙቀቱ ምኑ record እየተባለ ታይቶ የማይታወቅ እየተባለ እየሆነ ያለው አንተ አይነህ እያየኸው ነው። ገናም ታየዋለህ ወንድሜ። ነገር ግን ቢያንስ እንኳን የሀገራችን ሁኔታና የቤተ ክህነት ጉዳይ በምን የሚፈታ ይመስልሃል? እንዲህ እየተመሳሰልን ኑሮ ተመቻችቶ መኖር ሰላምና መረጋጋት እንዲመጣ ከዚህኛው ፖለቲካ እንደው ይግቡ እየተባለ ነው። ተመቻችተን ልንኖር ነው። ዘረኛ መሾም በቤተ ክህነት ውስጥ፣ ፖለቲከኛ መሾም በቤተ ክህነት ውስጥ፣ ይሄ ነው መፍትሄው? ሰላምና መረጋጋት ማምጫው ይሄ ነው? እውነተኛ ሰላም ከማን ነው ወንድሜ? ከማን ነው እውነተኛ ሰላም? የጸሎት መስዋዕትስ በቤተ ክህነት የሚደረገው የጸሎት መስዋዕት እውነተኛ መስዋዕት እንግዲህ ድሮ በግ፣ ጊደር፣ ዋኖሶች ይደረጉ ነበረ። ያ ቀርቷል፣ እናውቃለን። አሁን እውነተኛ መስዋዕት ለእግዚአብሔር የሚቀርበው ምስጋናችን፣ ጸሎታችን ነው። ጸሎታችን በአንድነት ማድረግ የቻልነው በምን አይነት ሕግ በየትኛው ሕግ ነው? እስኪ ወንድሜ ንገረኝ፣ መልስልኝ እስኪ ይህንን። ከአሕዛብ ጋር በአንድነት ዋቃ ጉራቻ ነው የሚቀበለው። ዋቃ ጉራቻ ማለት የጨለማ አምላክ ነው እንግዲህ የጨለማ አምላክ ነው የሚቀበለው። ቅድስት ሥላሴ የብርሃን አምላክ ነው የሚቀበለው። አላህ ነው የሚቀበለው። ኢየሱስ ነው የሚቀበለው። የትኛው ሊቀበለው ነው በአንድነት ጸሎት የምናደርገው? መስዋዕታችን በአንድነት እየቀላቀልን ያለ ነው በየት አይነት ሂሳብ ነው ወንድሜ? እስኪ ንገረኝ። ነው መስዋዕት አይደለም? መስዋዕታችሁን አትቀላቅሉ የተባለውን አታውቀውም? እሺ እስኪ መጽሐፈ ትእዛዙ ሳታውቀውም ወንድሜ እስኪ አንድ አንቀጽ እንኳን ከመጽሐፈ ትእዛዝ ላንብብልህ ምን እንደሚል። መጽሐፈ ትእዛዝ 20 ላይ 20 ቁጥር 20 ላይ መማለጃ በመስጠት ስለሚሾም ይልና አዲስ ኤጲስቆጶስ ወይንም ቄስ ወይንም ዲያቆን መማለጃ በመስጠት የሹመት ማዕረግ ቢይዝ ይሻር፣ የሾመውም ይሻር፣ ከክህነት ስርዓትም እስከ መጨረሻው ይባረር። እኔ ጴጥሮስ ጠንቋዩን ሲሞንን እንዳደረግኩት በምንም ነገር አያሳትፉት ይላል። ይህንን ታውቀዋለህ? መጽሐፈ ትእዛዝ አብዛኛው ስለ ስርዓቶች የተናገረው የሐዋርያት ሲኖዶስ መጽሐፍ የሆነው መጽሐፈ ትእዛዝ ምን ይላል? በቤተ ክርስቲያናችን አሁን 100 ሺህ፣ 50 ሺህ፣ 200 ሺህ እየተከፈለ የሚሾመው ጳጳስም ካህንም ዲያቆንም ምን ለመሆን ነው? እግዚአብሔርን ለማስደሰት ነው ወይስ 2,000 3,000 ብር ከፍሎ ሕይወቱን ሊለውጥ መሆኑ ነው እዛ ገብቶ? ወንድሜ ይህንን ብትቃወም መልካም ነበር፣ መልእክቱን ከምትቃወም። ፍትሐ ነገሥትስ ምንድን ነው የሚለው ወንድሜ? ፍትሐ ነገሥትስ አታውቀውምን? በሐሰት የሚምል የጠንቋዮችን ነገር እውነት ነው ብሎ የሚቀበል ከሴሰኛ ሴት የደረሰ ስር የማሰ ቅጠል የበጠሰ ሰውን የሚማታ ከመናፍቃን የተጠመቀ የሰረቀ የመናፍቃን ቁርባን የተቀበለ አብሯቸው የጸለየ፣ አስተውሎ ወንድሜ፣ አብሯቸው የጸለየ አባላዘሩን የሰለበ ሲሰስን በሐሰት ሲምል የተገኘ በገበያ መካከል የሚበላ በመሸታ ቤት ገብቶ የሚጠጣ የበከተውንና የአውሬውን ትራፊ የሚበላ አይሁድ ምኩራብ ከአላውያን ቤተ ክርስቲያን የሚገባ የአይሁድን ጾም የሚጾም፣ በዓላቸውን የሚያከብር፣ የበዓላቸው እጅ መንሻ የሚቀበል፣ ሃይማኖታቸውን ወደ ለወጡ ሰዎች ቤተ ክርስቲያን እጅ መንሻ የሚወስድ፣ አቡነ ጳውሎስ እጅ መንሻ ይዘው ሂደዋል። እንግዲህ እስከማውቀው ድረስ እኔ በቪዲዮም አለ። ከተወገዘ ሰው ጋር የተነጋገረ፣ አብሮት የጸለየ፣ የኤጲስቆጶስን ደብዳቤ ሳይዝ ሩቅ አገር የሄደ እያለ ይቀጥላል። ስለዚህ ፍትሐ ነገሥቱ ስህተት ነው። መጽሐፈ ትእዛዝ የሐዋርያት ሲኖዶስ መጽሐፈ ትእዛዝ ስህተት ነው። ወንድሜ እስኪ መልስልኝ። ለምንድን ነው እነዚህን ማየት ያቃተ? እኛ እያለን ያለው ስርዓታችን፣ ዶግማችን፣ ቀኖናችን በአግባቡ ይከበር። እንደዚህ አይነት ሰዎች ከቤተ መቅደሳችን ይውጡ። እውነተኛ አገልግሎት፣ እውነተኛ መስዋዕት፣ እውነተኛ ምስጋና ለእግዚአብሔር በአንድነት እናቅርብ። እነዚህ ከቤተ መቅደስ ያሉ ግን መውጣት አለባቸው። አሁን እኮ ወንድሜ የአንድ ደብር አስተዳዳሪ ሂደህ ብትናገር ስህተት ነው ብትል በፖለቲካም የለ በቤተ ክህነትም መስመር የለ፣ በሁሉም ያዋክቡሃል። ኃጢአተኛና ክፋተኛ አንተ ነው የምትሆነው። እስር ቤት የምትገባው አንተ ነህ። ይህንን መቃወም ስህተት ነው ካልክ አዝናለሁ። መልእክቱስ ለምንድን ነው የምትቀላቅለው ወንድሜ? ማርያም ነኝ ካለችው ሴትዮ ከእህተ ማርያም ጋር ከኤልያሳውያን ጋር ኢትዮጵያ የእግዚአብሔር መንግስት አገልግሎት ብለው ከተነሱ ከንቡረ እድ ኤርሚያስ ተከትለው ከኋላ ነገሮች ካበላሹ ግሩፖች ጋር ለምን ትቀላቅለዋለህ? አትቀላቅል። መልእክታቱ የኢትዮጵያ የዓለም ብርሃን ቤተሰብ የሚቀበሏቸው መልእክታት የምናውቃቸው የትንቢት መጽሐፍትን እናምናለን። በቤተ ክርስቲያናችን ያሉትን የኢትዮጵያ የዓለም ብርሃን መልእክት ነው። መልእክቱም ደግሞ ቅድም ዘርዝሬ ነግሬሃለሁ ወንድሜ። ስለዚህ ይህንን ብታስተውል መልካም ነው ብዬ አስባለሁ። በሚቀጥለው ጊዜ ደግሞ ክፍል 3 እንገናኛለን እንደ እግዚአብሔር ፈቃድ። እና ሰዎችን አያውቁም ብላችሁ እባካችሁ እባካችሁ ንስሐ ግቡ ነው የተባለው። ከልባችሁ ንስሐ ግቡ፣ ተመለሱ ነው የተባለው። ስለዚህ ተመለሱና እግዚአብሔር ምሕረቱ እንዲያመጣ ነው የተባለው። ወደ ደጉ ዘመን ለመሻገር ደጉን ዘመን ለማየት እግዚአብሔርን የሚወድ ቢኖር ንስሐ ይግባ፣ ተጸጽቶ ይንበርከክ፣ ያልቅስ፣ እናልቅስ። ይሄ ነው የተባለው። ካልሆነ ግን ከዛም ከዚህ የሚቀነጫጭባችሁትን ነገር እያመጣችሁ ሰውን አታሳስቱ፣ ፍርዱ ይበረታባችኋል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም የተመሰገነ ይሁን። የሚቀጥለውን እንድንገናኝ የአምላካችን የእግዚአብሔር አሁንም ፈቃዱ ይሁንልን። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።